ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። እንግዲህ ውዶቼ ለዛሬ አንድ ረዘም ያለ ወጥ የሆነ ትረካ ይዤላችሁ መጥቻለሁ። ታሪኩ በጣም ደስ የሚልና የምትወዱት እንደሚሆን ተስፋ አደርጋለሁ። ታሪኩ የፍቅር ታሪክ ቢሆንም ግን በጣም ብዙ የህይወት ውጣ ውረዶች የሚታዩበት ታሪክ ነው። እንደምትማሩበት ተስፋ አደርጋለሁ። የታሪኩ ርዕስ ፍቅር ሲፈርድ ይላል። ጸሐፊው ደግሞ ኤርሚ የሃዊ ይባላል። ኤርሚ የሃዊ እንግዲህ ፌስቡክ ላይ የተለያዩ ጽሁፎችን በመጻፍ ይታወቃል። ለዛሬ እሱ ከጻፋቸው ጽሁፎች ውስጥ ፍቅር ሲፈርድ የሚለውን ይዤላችሁ መጥቻለሁ። ኤርሚ የሃዊ የሚጽፋቸውን ጽሁፎች በጽሁፍ ለማንበብ የምትፈልጉ ፌስቡክ ላይ ኤርሚ የሃዊ ብላችሁ ገብታችሁ ማግኘት ትችላላችሁ። ወይም ከታች የፌስቡክ link ኡን አስቀምጥላችኋለሁ፣ ገብታችሁ follow አድርጉት። ትረካውን እንደምትወዱት ተስፋ አደርጋለሁ። መልካም ቆይታ። ከዛ በፊት ግን ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር። ቪዲዮ like፣ share ማድረግም ይበረታታል። አስተያየታችሁንም ስጡኝ፣ ያበረታኛል። ወደ ትረካው። ፍቅር ሲፈርድ ከኤርሚ የሃዊ። ሳራ ትባላለች። የሐረር ልጅ ናት። እዚህ ከተማችን አዲስ አበባ መኖር የጀመረችው አባቷ በስራ ምክንያት ሐረርን ለቆ ሸገር ሲገባ ነው። ታዲያ ሳራ እድሜዋ 13ን ሲያልፍና ከሕፃንነት ወደ ታዳጊ ወጣትነት ስትሸጋገር ውበቷ እንደ ልጅነቷ ይውኝ ይውኝ አይልም ነበር። ሳራ በአንጻሩ አፍንጫዋ ጎራዳ፣ ጸጉሯ ገባ ገባ ያለ ከመሆኑም አልፎ ከርዳዳና ከለሯ የቀይ ዳማ የማይሉት ወደ ነጭነት ያደላ ነበር። በዚህም ሁሌም ቢሆን ከቆንጆዋ የትምህርት ቤት ጓደኛዋ ቤቲ ጋር ስትሆን ብዙ ተማሪዎች ሙድ ይይዙባት ነበር። ሳራ በራሷ የማትተማመን ሴት ናት። ሰባተኛ ክፍልን ተፈትነው ክረምት ሲገባ ሳራ ደስታዋ ወደር አልነበረውም። ከቤት ለመውጣት ምክንያቷ ትምህርት ስለነበር ትምህርት አለመኖሩ ለሷ ትልቅ ደስታ ነው። አባቷ ይህም ቢያውቅም ምንም ማድረግ አልቻለም። እናቷን አታውቅም። ይሄ ተጽዕኖ አሳድሮባት ይሆናል ሲል አባቷ በስተርጅና ሚስት ለማግባት ወስኖ አንዲት በእድሜ በሰል ያለች ነገረ ስራዋ ግን የሀያ ቤቶች መጀመሪያ ላይ ያለች ልጃገረድ የምትመስል ሴት አመጣ። መጀመሪያ ያየቻት ቀን ሳራ ደስ አላላትም። ቢሆንም ግን አባቷን ስለምታከብር በይሁንታ ተቀበለቻት። ወራቶች አለፉ። የስምንተኛ ክፍል ሩብ ዓመት ፈተና ደርሶ ሳራ ሌሊት ተነስታ ለማጥናት ከመኝታ ክፍሏ ወደ ሳሎን አመራችና መብራቱን አበራች። ይህኔ ያየችውን ማመን አልቻለችም። አባቷ በደም ተነክሮ መሃል ወለሉ ላይ ተዘርሯል። የእንጀራ እናቷ ማርታ አፏ ታፍኖ ከበር ስር ካለው አግዳሚ ላይ ታስራለች። ሳራ መጮህ ጠፋባት። ድንጋጤ ጭር ካለው ሌሊት ጋር ተደምሮ በፍርሃት ራደች። አባ ብላ ልትቀሰቅሰው ሞከረች። ግን ያለ እናት ያሳደጋት አባቷ ላይመለስ እስከ ወዲያኛው አሸልቧል። ሳራ የአባቷ ገዳዮች ሌቦች እንደሆኑ ፖሊስ መረመርኩ ሲል አሳወቃት። ውስጧ ግን አንድ ነገር ይላታል። የእንጀራ እናትሽ ማርታ እንዴት ተረፈች? ስለምንስ ይህ ሁሉ ሲፈጸም ድምፅ አልሰማውም? ቤት ውስጥም የጠፋ አንድም ንብረት የለም። ይህ ሁሉ ፈቺ አልባ እንቆቅልሽ በሳራ አእምሮ ውስጥ ይመላለሳል። የአባቷ 40 አልፎ ትምህርቷን ቀጠለች። የእንጀራ እናቷ ማርታ እንደ እናቱ ያስተምራለሁ ስትል ቃል ገብታ ኑሮ ቀጠለ። ሳራ ህልሟ አንድ ሆነ። ተምራ ስትጨርስ የተበዳዮች ጠበቃ መሆን፣ ሕግ አጥንቶ ወንጀለኛን ፈልፍሎ ለሕግ ማቅረብ። ይህ በእንዲህ እንዳለ አንድ ሐሙስ ቀን እሷና ቆንጅየዋ ጓደኛዋ ቤቲ ወደ ቤት እያመሩ ሳለ የግቢው ቆንጆና ቀለሜ ተማሪ ቤቲን ለመጀንጀን ወደ እነሱ ተጠግቶ ሰላምታ ሰጣቸውና ተቀላቀለ።
ሶስቱም ስለ ትምህርት ሲያነሱና ስለ ወደፊት እቅዳቸው ሲነጋገሩ በመሃልም ቀልድ ቢጤ ጣል ሲያደርጉ ሰፈራቸው ደርሰው መለየት ግድ ሆነና ወደ የቤታቸው ሄዱ። በሁለተኛውም ቀን አንድ ላይ ሄዱ። ከዛም ሶስቱም ጥሩ ጓደኛሞች ለመሆን በቁ። ይህ በዚህ ብቻ አላበቃም። ልዑል በቤቲ ውጫዊ ውበት ተማርኮ የነበረ ቢሆንም ሳያስበው ለካ ሳራን ወዷታል። ሳራ ስትስቅ፣ ስታወራ፣ ስታኮርፍ ብቻ ምንም ስትሆን ለሱ ስሜት ይሰጠዋል። ካላገኛት ይከፈዋል። ይህን ስሜቱን ግን ሸሽጎ መዝለቅ አልቻለም። ለሳራ ፊት ለፊት ከምነግራት ብሎ ለቤቲ እንድትነግርለት ነገራት። ይህኔ ቤቲ በጓደኛዋ መበለጧ ውስጧን ቅናት አናወጸው። እሷ ቆንጆ ሆና በልዑል ሳትፈቀር ሳራ መፈቀሯ አበሳጫት። ሳራንም ከዚህ ልጅ ጋር መሄድና ቁም ስትል ስለሱ መጥፎ ነገር አልፎም በመልኳ እንደሚቀልድ ነገረቻት። ሳራም ቤቲን ታምናትና ተወዳት ስለነበር ልዑልን ዓይንህን ላፈር አለችው። ልዑልም ቤቲን ምን ሆና ነው ብሎ ሲጠይቅ እንዴት የፍቅር ጥያቄ ይጠይቀኛል ብላ ነው ስትል አራራቀቻቸው። በትምህርቱ ጎበዝ የነበረ ልጅ ፈዘዘ። ሳራም ልዑልን እንደወደደችው የገባት ሲራራቁ ኑሮ መልኳን የፈጠረውንና አባቷን ያሳጣትን አምላክ እያማረረችና የማታውቃትን እናቷን ፎቶ ላይ አፍጥጣ ማደር ጀመረች። አንድ ዕለት ሳራ ትምህርት ቤት ሂዳ ራሷን በጣም ሲያማት ግማሽ ቀን ላይ አስፈቅዳ ወደ ቤት አመራች። የውጩ በር በሰራተኛ ተከፍቶላት ገብታ በረንዳ ላይ ጫማዋን ስታወልቅ ቤት ውስጥ ብዙ ሰው እንዳለ ተረዳች። ይህኔ ድንገት አንድ አረፍተ ነገር ጆሮዋ ውስጥ ጥልቅ አለ። እሷንም እንደ አባቷ ገለን በነጻነት እንኖራለን። ሳራ አሁን ሁሉም ነገር ገባት። የእንጀራ እናቷ አባቷን ማስገደሏን አረጋገጠች። በረንዳ ላይ ተቀምጣ ለረዥም ሰዓት በንዴት ተንገበገበች። ምን አይነት እድለቢስ ነኝ ግን ስትል ራሷን አማረረች። ይህኔ ሳታስበው ሳራ መቼ መጣሽ አለቻት ማርታ። ሳራም ለምን እንደሆነ ባታቀውም ድንግጥ ብላ ቆመች። ነይ ሰው ላስተዋውቅሽ አለችና ተመልሳ ገባች። ድንጋጤዋን ልብ ያለችው አትመስልም ነበር። ሳራ ግራ ገባት። ማን ይሆን እያለች በውስጧ ተከተለቻት። ወደ ውስጥ ገባች። ስትገባ ሁለት ሴትና አንድ ወጣት ወንድ ሶፋው ላይ ተቀምጠዋል። በየተራ ጨበጠቻቸውና ቆመች። ሳራ ማለት እሷ ናት አለች። እሷን እያስተዋወቀች ትመስላለች። እነሱ ደግሞ ጓደኞቼ ናቸው። እሱ ደግሞ ብላ ንግግሯን ሳትጨርስ ስልኳ ጠራ። ይህኔ ሳራ ወደ መኝታ ክፍሏ ገብታ ጋደም አለችና የማታቃትን እናቷንና ሳትጠግበው ያጣችውን አባቷን ፎቶ እያየች ማልቀስ ጀመረች። ፈጣሪ የረሳት አልፎም የማያውቃት መሰላት። በመሃል ደግሞ ልዑልን ስታስታውሰው ልዑሌ ምን አለ ባላውቅህ ትላለች። እንዲህ እያለች እንቅልፍ ይዟት ተኛች። ግን ከወትሮ በተለየ ፈርታለች። በየደቂቃው ትባንናለች። ልክ እንደ አባቷ እሷንም ልትገላት ማቀዷ እርግጥ በመሆኑ ቀኗን መጠበቅ ወይስ ቤቱን ጥላ መጥፋት፣ ሁለቱም ለሷ አደጋ ነው። ብትጠፋም መሄጃ ስለሌላት፣ ብትኖርም ሞት ስለታቀደላት ምርጫ የላትም። ሳራ ከቀን ወደ ቀን ዝም ፍዝዝ ማለት ጀመረች። ይባስ ብላ ማርታ ባሏ ማለትም የሳራ አባት ከሞተ 4 ወር ሳይሞላው እንኳን በዕድሜ ግማሽ የሚያንሳትን ባል አግብታ አረፈችው። ባልተብየው ሳራን ያስጠናታል። ልክ እንደ ታላቅ ወንድምም ይንከባከባት ጀመር። ሳራ ይበልጥ ግራ ገባት። ይህ በእንዲህ እንዳለ የሚኒስትሪ ፈተና ደረሰ። ይህኔ ልዑል ለሳራ የተወጋ ልብ የሚል ልብ ወለድ መጽሐፍ ሰጣት። ሳራም ቤት ገብታ እስክታነበው ጓጓች። ልክ ቤት ስትገባ የመጀመሪያ ስራዋ መጽሐፉን መግለጥ ነበር። ይህኔ በጥንቃቄ የተጣጠፈውን ወረቀት ከውስጡ አገኘች። ከፍታ ማንበብ ጀመረች። ሳሪቲ፣ ትምህርት ተዘግቶ ከመለያየታችን በፊት ስላለፉ ስህተቶቻችን ይቅር እንባባል። ይገርማል፣ እኔ አንቺን አፈቀርኩ። ማፍቀሬ ልክ ነበር። በአንቺ እይታ ደግሞ ስህተት ነበር። የሰጠሁሽ መጽሐፍ ቆንጆ የፍቅር ሕይወትን ያስተምርሻል። የኔ ውድ፣ ማፍቀሬ ቢያስከፋሽም ማቆም አልችልምና አሁንም ወደፊትም አፈቅርሻለሁ ይላል። አንብባ ስትጨርስ የደስታም የሐዘንም ስሜት ተፈራረቀባት። ደስታዋ ልዑል ሲሆን ሐዘኗ ደግሞ ጓደኛዋ ቤቲ ናት። ሳራ ለልዑል መልስ መጻፍ አልፈለገችም። በነጋታው የፈተና ፈረቃቸው ይለያይ ስለነበር ሳይገናኙ ቀሩ። ከ2 ቀን በላይ ግን መታገስ አልቻለችም።
ሰፈሩ ድረስ ሄዳ ከቤቱ አስጠራችው። ልዑል ልክ ሳያት ደንግጦ ቆመ። ከዛ ግን አይኖቻቸው ተግባቡ። ቃል ሳይወጣቸው ልቦቻቸው ፍቅርን ተጋሩ። ከዚህ ቀን ጀምሮ ሳራና ልዑል አንድ ሆኑ። ሳራ በሞት እንኳን ብላ ለልዑል ስላለፈው ሁሉ ሕይወቷ አጫወተችው። ቅስሙ ተሰበረ። በቅርቡም ከዛ ቤት መውጣት እንዳለባት አብረው ወስነው ነገሮችን ማመቻቸት ጀመሩ። ሐምሌ አልቆ ነሐሴ ተራውን ሊረከብ ደርሷል። አንድ ክፉ ጠዋት ማርታ ከቤት ወጥታለች። በቤት ውስጥ ያሉት ሳራና የማርታ ባል ነበሩ። ሳራ ሰውየውን ባታምነውም ትወደዋለች። ለዛም እሷን እንጂ እሱን አትፈራውም። ያን ቀን ግን ይህ ወጣት ሳራን ለስጋዊ ስሜቱ ተመኛት። ተመኝቶም አልቀረም። በብዙ ልፋት የእንቅልፍ ኪኒን እንድትወስድ አደረገ። ሳራም ድብን ያለ እንቅልፍ ተኛች። ይህኔ ሊደፍራት ልብሶቹን ለማውለቅ ይጣደፍ ጀመረ። ልብሱን አውላልቆ ሊደፍራት የእሷን ልብስ ማውለቅ ሲጀምር በሩ በኃይል ተንኳኳ። ደንግጦ ላይዋ ላይ ዘግቶባት ልብሱን ሰብስቦ ወደ ሻወር ቤት ገባና መታጠብ ጀመረ። ሰራተኛዋ በር ከፍታላት ማርታ ገባች። ባሌ ዛሬ ደግሞ እንዴት ቀደምከኝ? አለች የሻወሩን ድምፅ ሰምታ። ስላልሰማት መልስ ሳይሰጣት ቀረ። ብቻዋን እያወራች kitchen ገብታ ምግብ አቅርባ እየበላች ሰራተኛዋን ስሚ፣ ሳራ አልመጣችም እንዴ ስትል ጠየቀቻት። ሰራተኛዋም የሳራን መግባት ተናገረች። ሳራ ለሰዓታት ተኝታ ማርታ ግራ ገብቷት እየከፈተች ታያት ጀመር። ባልየው ስራውን ስለሚያውቅ ፈራ። ከ10 ሰዓታት በኋላ ነቃች። ስትነሳ ራሷ በጣም ከበዳት። ማርታም ምን ሆነሻል አንቺ ስትል ጠየቀቻት። ሳራም ለማርታ ምንም ሳትመልስላት መታጠቢያ ቤት ገብታ ለማስታወስ ጥረት ታደርግ ጀመር። ይህኔ ውሃ ሳይጠማት ውሃ ካልጠጣሽ ብሎ ያስጠጣት ያለ ምክንያት አለመሆኑ ገባት። ይህን ለማረጋገጥም አንድ ዘዴ ፈጠረች። ማርታ ዞር ስትልላት ልትደፍረኝ እንደነበር ለማርታ ልናገር አለችው። ደንግጦ አይ እባክሽ ይቅርታ እያለ ቀባጠረ። አሁን እርግጠኛ ሆነች። ለማርታ መናገሩንም ተወችውና ለፍቅረኛዋ ልዑል ልትነግረው ወሰነች። ልዑል ይህን ሲሰማ አበደ። ረዥም ሰዓት ራሱን አመመው። በሳምንት ውስጥም ቤተሰቦቹን አሳምኖ ሳራን እነሱ ቤት እንድትኖር አመቻቸ። በሰዓቱ ፍቃደኛ ያልሆነችለትም ነበር። በኋላ ግን እናቱ ለምለምና ታናሽ እህቱ ልዕልናን ሲያስተዋውቃት እነሱም በደስታ ከእነሱ ጋር እንድትኖር ሲጋብዟት የፍቅረኛዋ ቤተሰብ ሳይሆን የራሷ መሰሏት። በሐሳባቸውም ተስማምታ ከእነሱ ጋር ለመኖር የአባቷን ቤት ለእንጀራ እናቷ ጥላላት ወጣች። ልዑል ያደገው ከእናቱ ጋር ነው። በጣም ሀብታም ስለሆኑ ስለምንም መጨነቅ አይወዱም። እናቱ ስለ ልጇ ልዑል አብዝታ ትጨነቅለታለች። ፈጽሞ ያለው መሳካት አለበት ብላ ነው የምታምነው። አባቱ አሜሪካ ነው ያለው። እህቱን በአንድ ዓመት ቢበልጣትም እሷ የ11ኛ ክፍል ተማሪ ናት። በእርግጥ እሱ ትንሽ እያለ አቋርጦ ስለነበር ነው የቀደመችው። ያቋረጠበት ምክንያት ታሞ ስለነበር ነው። ስለ ልዑል ይህን ያህል ካልኳችሁ ይብቃ። ወደ ዋናው ታሪክ ስገባ ሳራና ልዑል 9ኛ ክፍል ጨርሰው 10ን መማር ቀጥለዋል። ሁለቱም የማይነጣጠሉ ጥንዶች ናቸው። እነሱን አይቶ ያልቀና የለም። አብረው ስፖርት ይሰራሉ፣ ፊልም ያያሉ፣ ያጠናሉ። ሳራ ለመጀመሪያ ጊዜ ደስተኛ ሆነች። ደምግባቷ ወጣ። ቅርጿ ደግሞ ሞዴል ያስብላት ጀመር። የወንዶች አይን ውስጥ በቀላሉ መግባት ጀመረች። ዓላማዋ ላይ ትኩረት አድርጋ በደስታ ኑሯን ቀጠለች። የሚያሳዝነው ግን ደስታዋ ከወራት አልዘለለም። ያቺ ክፉ ማርታ አፈላልጋ የልዑልን እናት በማግኘት ስለ ሳራ መጥፎ ነገር ነገረቻት። ከዛም አልፋ ቤቷ እንድትመለስ ካላደረገቻት ልጄን ሰረቀች ብላ እንደምትከሳት አስጠነቀቀቻት። በዚህ ግራ የተጋባችው ለምለም ጭንቀቷ ልክ አጣ። ልዑል እግሩ ሲወጣ ጠብቃም ሳራን አስጠርታ መኝታ ቤት ዘግታ ታወራት ጀመር። ሳራ፣ ለልጄ ስል እንደሆነ ቤት የምትኖሪው ገብቶሻል? ልጄ በጣም ካዘነ ወይ ከተናደደ ወይ ከተጨነቀ አሊያም በጣም ከተደሰተ ራሱን ይስታል። ይህ ብቻ አይደለም፣ ይሞትብኛል። ለዚህ ነው ያለውን ሁሉ የማደርግለት። በቅርብ አባቱ ነገሮችን አመቻችቶ ይወስደናል፣ ከዛም ይታከማል። እስከዛ ግን ልጄ አንድ ነገር እንዲሆንብኝ አልፈልግም። አንቺ ለአባትሽ መሞት ምክንያት እንደሆንሽ አሳዳጊሽ ማርታ ነግራኛለች። ግን በልጄ ቀልድ አላውቅምና እንዲጠላሽ አርገሽ በቶሎ ቤት ለቀሽ ሂጂልኝ ስትል የሳራን ልብ ሁለት ቦታ ከፈለችው። በመጨረሻዎቹ አረፍተ ነገሮች እንባዋ ባይኗ እየሞላ ፈሰሰ።
ይህቺ ዓለም የአጭበርባሪዎችና የውሸታሞች ብቻ ናት አለች በውስጧ። ይህኔ እምባሽን ጥረጊ ልጄ፣ ያስከፋዎች መስሎት ደግሞ ብላ ተነስታ ወጣች። ከዛ ቀን በኋላ ሕይወት ጭልምልም አለባት። ማትሪክን እንደምንም ተፈተነችና እንደተባለችው እንዲጠላት እያያት ከወንዶች ጋር መላፋት አልፎም መሳሳም ጀመረች። ልዑልም በተደጋጋሚ እንደዛ የምታፈቅረው ልጅ በመቀየሯ ምክንያቷን ማጣራት ጀመረ። ግን ምንም ፍንጭ አላገኘም። ሳራም ብቻዋን ስትሆን ደም እንባ እያለቀሰች ልዑሌ ላንተ ስል ነው ትላለች በሆዷ። ታዲያ አንድ ቀን ልዑልና እናቱ ዕቃ ሊገዙ ወጡ። ይህኔ እህቱ አንድ ጎረምሳ ቤት በማምጣት ለሳራ ልክ ማሚና ልዑሌ ሲገቡ እቅፍ አርገሽ ጭኑ ላይ ተቀመጪና የምትስሚው ምሰይ እሺ አለቻት። ሳራም የተባለችውን ለማድረግ ሳትወድ በግዷ ተስማማች። እንደተባለውም ልክ ሲመጡ የተባለችውን አረገች። ልዑል ያየውን ማመን አቃተው። ሳራን ጎትቶ ከልጁ ላይ በማንሳት ስሚ ሳራ፣ ካሁን በኋላ ላይሽ አልፈልግም፣ ጭራሽ ከቤተሰቤ ከእናቴ ፊት ሲል ጮኸባት። ሳራም ምንም ሳትመልስለት ስልኳን ይዛ እምባዋን እያዘራች ቤቱን ለቃ እግሯ ወደ መራት መጓዝ ጀመረች። ሳራ እያነባች መንገዷን ቀጠለች። ወዴት እንደምትሄድ መዳረሻዋን ግን ፈጽሞ አታውቅም። ብቻ ትሄዳለች። ወደ አባቷ ቤት ብትመለስ ምን እንደሚጠብቃት ታውቃለች። ለዛም ወደዛ መሄድን አታስበውም። ይህ በእንዲህ እንዳለ አንድ ነገር ትዝ አላት። ስልኳን ሽጣው እስክትረጋጋ አልጋ ይዛ ማደር እንዳለባት አሰበች። እንዳሰበችውም ስልኳን አንድ ሞባይል ቤት ሂዳ በርካሽ ገንዘብ ሸጠችውና ሆቴል ውስጥ አልጋ ተከራየች። የዚያን ቀን እዛው ሆቴል ውስጥ ስታለቅስ አደረች። በነጋታው ግን ነገሮችን ለመርሳት መጠጥ ቤት ውስጥ ብቻዋን ገብታ መጠጣት ጀመረች። የሚገርመው መጠጥ ጠጥታ የማታውቅ አትመስልም። ገንዘብ እንደሌላት እያወቀች ታዛለች። ይህኔ ስክር ብላ ራሷን አታውቅም። በዚህ ጊዜ የወንዶቹን ሁሉ ትኩረት ሳበች። አብሯት መዝናናት የሚፈልግ በዛ። ይህኔ ነበር ልዑል ከየት መጣ ሳትለው ያለባትን ከፍሎ ከጭፈራ ቤት ይዟት ወጣ። ከዛም አልጋ ይዞ አስገብቷት ወጥቶ ሊሄድ ሲል በሰከረ አንደበቷ ምላሷ ተሳስሮ ለምን መጣ ለምን ትሄዳለህ እ ለካ ከቤታችሁ አባረኛል አለችና ከት ብላ ሳቀች። ልዑልም ተመልሶ ወደ ሳራ ዞር አለና እንደማፈቅርሽ ስለምታውቂ ነው አይደል እንዲህ የምትሆኚው? እስኪ ንገሪኝ፣ ምን ነበር ያጎደልኩብሽ? ምንድን ነው ከእኔ ያጣሽው? ሌላ እንድትመኝ ያደረገሽ ምንድን ነው? ቃላቶች አጠሩት። ስቅስቅ ብሎ ያለቅስ ጀመረ። ሳራም እንባዋ የጎረፈ ላንተ ስል ነው፣ አንተን ላለማጣት። እናትህና እህትህ እንድጠላኝ ይፈልጋሉ። ሁሉም ነገር የእነሱ ሴራ ነው እንጂ እኔ ካንተ ውጪ አለችና ወይኔ የኔ ነገር ለካ እንዳልነግር አስጠንቅቀውኛል ብላ አፏን ያዘች። ልዑል ግራ ገባውም። ሰክራ ነው አብዳ ወይስ እውነታውን እየሰሙ ያለሁት? ራሱን ጠየቀ። ሳራም ልዑሌ እባክህ ሳመኝ፣ ፍቅር ስጠኝ፣ ስሞትልህ ለዛሬ ብቻ እንደ ፍቅረኛ አይኝ፣ ከዛ ከነገ ጀምሮ እናትህ እንደሚፈልጉት እንለያያለን እያለች ተጠጋችው። ልዑል ያለችውን አደረገ። ይህኔ የፍቅር የበላይነት ነገሰ። በዛች ሌሊት ሳራ ራሷን አሳልፋ ሰጠችው። ለመጀመሪያ ጊዜ አንሶላ ተጋፈፉ። ድንግልናዋን ለምታፈቅረው ሰው አስረከበች። ጠዋት ስትነቃ ልዑል ከጎኗ ክንዱን አንተርሷት ተኝታለች። ማመን አቃታት። ማታ የተፈጠረውን በጠቅላላ አታስታውስም። ከተኛችበት ተነስታ ልትወርድ ስትል ፍቅር ቆይ ተረጋጊ አለና ቀድሟት ወርዶ ነጠላ ጫማ ሰጣት። ግራ እንደተጋባች ገብቶታል። ከዛም ሻወር ገብተው አንድ ላይ ታጠቡና ደም የነካውን አንሶላ አንስተው አልጋው ላይ ተቀመጡ። ፍቅር ማታ ያልሽውን አሁን በደንብ አስረጅኝ አላት። ደነገጠች። ሰክራ መቀባጠሯ አሳፈራት። የኔ ውድ፣ እኔ በጣም አፈቅርሻለሁ። የኔ በሽታ ካንቺ መለየት ነው። የኔ ደስታ ካንቺ ጋር መኖር ነው። ስለዚህ ባክሽ ሲል አቋርጠው በቃ ሁሉንም ነገር የሆነው ላንተ ሲባል ነው። እናትህ ስለምትወድ የመሰላትን አድርጋለች። በእኔ ምክንያት ደግሞ ብላ ንግግሯን ሳትጨርስ በቃሽ፣ አሁን ከዚህ ወጥተን ቤት እንከራያለን። ከዛም እየሰራው አኖርሻለሁ። እመኚኝ፣ ትምህርትሽንም አስተምርሻለሁ። እንደምትመኚው ምርጥ ጠበቃም ትሆኛለሽ አለ። ይህን ሲል እምባዋን መቆጣጠር ተሳናት። ሁለቱም በየራሳቸው ሐሳብ ተውጠው ክፍሉ ላይ ዝምታ ሰፈነ። ሳራ ምን አይነት እድለኛ እንደሆነች ስታስብ የደስታ ሲቃ ተናነቃት። ውዴ ይሄ አይሆንም። አሁን እናቴ የምትልህን ስማ።
እቤት ተመልሰህ ትምህርትህን ተማር፣ አባት ጋርም ሂዱ፣ እኔ ምንም አልሆንም፣ ከዛ ወደፊት ስትል አላስጨረሳትም። እቅፍ አድርጎ የሳማት ትላንት ከቤት ወጥተሽ ስትሄጂ ስከተልሽ ነበር። አንቺን አጥቼ መኖር አልችልም። እውነቴን ነው የምልሽ፣ እሞትብሻለሁ ሲል ዝም አስባለችውና በሐሳቡ ተስማማች። ሳራና ልዑል ከሰፈራቸው በጣም ርቀው ቤት ተከራዩ። መጀመሪያ አካባቢ ሁለቱም ፈርተው ነበር። ግን ደግሞ አንዳቸው የአንዳቸው እስትንፋስ ስለሆኑ ቤታቸውን በፍቅር ምሰሶ አቆሙት። ልዑል አባቱ አካውንት ከፍቶ በስሙ ብር ስለሚልክለት ምንም አልተቸገሩም ነበረ። እንዲህ ያለ ቀኑ በሳምንት፣ ሳምንቱ በወር ተቀይሮ 2 ወር ናቸው። ይህኔ ሳራ የወር አበባዋ ሲዘገይባት ግራ በመጋባት ተመረመረች። የ2 ወር ጽንስ መሸከሟንም ነገሯት። ልዑልን ሲሰማ ሁለት ስሜት ተሰማው። አንዱ ደስታ ሲሆን፣ አንዱ ደግሞ ትምህርቷ ላይ ተጽዕኖ እንዳይፈጠርባት የሚል ፍራቻ ነበረ። ኑሮ በደስታ ቀጠለ። ሳራም የሕግ ትምህርቷን ማጥናት ቀጠለች። ጽንሱ 6 ወር ሞላው። አንድ ቀን ምሽት ላይ ሳራ ከልዑል ጋር የተገናኘችበትን አራተኛ ዓመት ምክንያት በማድረግ ስጦታ ገዝታና ቤቱን አበባ አስመስላ surprise ልታደርገው መብራት አጥፍታ ሻማ አብርታ ትጠብቀው ጀመር። ልዑል ከወትሮ በተለየ አመሸ። ሳራም እዛው በተቀመጠችበት እንቅልፍ ያዛት። ከሰዓታት በኋላ ሳራ ስትነቃ ቤቱ በጭስ ታፍኗል። ሻማው ከጠረጴዛው ጨርቅ ጋር ተያይዞ ኖሮ ቤቱ ውስጥ እሳት ተፈጥሯል። ሳራ እርዱኝ እያለች መጮህ ጀመረች። እኩለ ሌሊት ነው። ሳራ የታፈነ ጩኸቷን የሚሰማ አንድም ሰው አልነበረም። እንደምንም ብላ በሩን ከፍታ ወጣችና ማሳል ጀመረች። ይህኔ ሰው ደርሶ እሳቱን አጠፉት። ለሳራም ውሃ ሰጥተው አረጋጓት። ሳራ ግን ከምንም በላይ አሳስባት የነበረው የባሏ ወጥቶ መቅረት ነበረ። ጎረቤት አደረች። ዓይኗ እንደፈጠጠም ነጋ። ይህኔም በሌሊት ተነስታ ልዑልን ማፈላለግ ጀመረች። ያለ ምክንያት አያድርም፣ እናቱ አግኝታው ቢሆን እንኳን ጥሎኝ አያድርም ስትል ጭንቀቷን አባባሰችው። አንድ ነገር እንዳይሆን አምላኳን እየለመነች ፈለገችው። አየሁት የሚል ስታጣ የመጨረሻ አማራጯ የሆነው እናቱን መጠየቅ ነበረ። ቤታቸው ሄዳ በር ስታንኳኳ ሰውነቷ ይንቀጠቀጥ ነበር። የልዑል ቤተሰቦች ቤት ተከፈተ። የከፈተችው እህቱ ነበረች። እንዴት ነሽ ልዕልና አለች ሳራ በለሰለሰ ድምጸት። ልዕልናም ምን ፈልገሽ መጣሽ? አንቺ ዘረቢስ ድሃ፣ ቤተሰቦችሽን ገፍተሽ ጨረሽ፣ አሁን ደግሞ የእኛም ቤተሰብ እያለች ስትዘረዝር፣ እባክሽ ስለማታውቂው ነገር አዘባርቂ፣ ለነገሩ ብዘባርቂም ግድ አይሰጠኝም። አሁን ልዑል እዚህ መኖርና አለመኖሩን ለማወቅ ነው የመጣሁት አለቻት። በዚህ ጊዜ የልዑል እህት ፊት እየተቀያየረ ምን ወንድሜን ምን አባሽ አረግሽው? ልጁን ምናምን አስነክተሽ ልቡን ካጠፋሽ በኋላ የት አደረሽው? ብላ ጉሮሮዋን አነቀቻት። በዚህ ሰዓት ነበር እናትየው ሰምታ የወጣችው። ልዑል ቢፈለግ ቢፈለግ የውሃ ሽታ ሆነ። ቤተሰቦቹም ሳራ ላይ ዛቻቸውን ቀጠሉ። የሳራ ሆድም ገፋ። በዚህን ጊዜ እንዳይገሏት በመፍራት ሐዘኗንና ችግሯን ዋጥ አድርጋ ወደ ተወለደችበት ክልል ሐረር ተሰደደች። ሆኖም እርጉዝ ሴት ብቻዋን ያለምንም ገንዘብ ሕይወት ምን ያክል ከባድ እንደሆነ ለማወቅ መገመቱም ቀላል ነው። ሳራ ራሷን ማጥፋት ተመኘች። ግን ልዑል ምን ሆኖ ነው? ቆይ ግን ፈጣሪን ምን ብበድለው ነው? የሳራ መልስ የሌላቸው ጥያቄዎች ናቸው። ሐረር ስትደርስ ሁሉንም ዕቃዋን ሽጣ ነበርና እዛ ደግሞ አንዳንድ ወሳኝ ነገሮችን ገዝታ የተረፈውን የ3 ወር ኪራይ ከፈለችው። ቤት ውስጥ የሚላስ የሚቀመስ ሳይኖር ኑሮን ሀ ብላ ጀመረች። በእርግጥ ሐረር ከሸገር የምትሻልበት ትልቅ ነገር አለ። ማህበረሰቦቿ አንድን የተቸገረ ሰው እንደ ራሳቸው ነው የሚያዩት። በአጠቃላይ ቤት አይባልም ቤታችን እንጂ። ለዛም ነው ሳራ አንዱ ቤት ቁርሷን ከበላች አንዱ ቤት ምሳ፣ አንዱ ጋር ደግሞ ራት፣ ብቻ ሁሉም የየራሱን ድርሻ ይወጣል። ሐረር እየኖሩ ጭንቀት አይታሰብም። ሁሉም ያጽናኗታል። ልጇን በሰላም እስከምትገላገል ይንከባከቧታል። የልጃቸውን ልጅ በማህፀኗ የልጃቸውን ፍቅር በልቧ የያዘችውን የልዑል ቤተሰቦች ሳራን መግደል ይመኛሉ። ለዛም ያፈላልጓታል። ሆኖም ግን አድራሻዋን አጡት። ሳራና ልዑል ከተከራዩበት ግቢ ውስጥ ይኖር የነበረ አንድ ብዙነህ የሚባል ሰው ነበረ። ከሱ ውጪ ሳራ ሐረር እንዳለች ማንም አያውቅም። እሱም አልፎ አልፎ ስትደውልለት ነው ስለ ልዑል ቤተሰቦች የሚነግራት። ልዑል ሳይገኝ ሳራ ወለደች። ታዲያ ስትወልድ ጎረቤቶቿ ቢያርሷትም በዘነጓት ጊዜ ግን የምትበላው ስታጣ ሙቅ ውሃ አፍልታ በስኳር በጥብጣ ጡት ቢሆነኝ እያለች ትጠጣለች። በሯን ዘግታ የልጇን ዓይን እያየች የልዑሌ ቀሪ ብቸኛ ስጦታዬ እያለች ታነባለች። ሳራ ወገቧ እንኳን ሳይጠና የምትበላውና የቤት ክራይ ስታጣ ተመላላሽ ለመስራት ወሰነች። ይህኔ ያከራዩት ሴትዮ ልጇን ይዘውላት ልብስ አጠባ ሄደች። ይቺ ችግር የተዛመዳት ሴት ታዲያ ልብስ ስታጥብ ውላ ወደ ቤት ስትሄድ ብዙነህ ጋር ለመደወል ወደ ሱቅ ጠጋ አለች። ገና ስልኩ ከመጥራቱ አንስቶ ሳሪቲ ምን ነው ድምፅሽ ጠፋ? ስልክ የለሽ እኔ እንኳን እንዳልደውልልሽ። ሳሪዬ ልዑልን እኮ አገኘሁት ሲላት ልዑል አለች በድንጋጤ። አዎ ይገርምሻል፣ ታስሮ እኮ ነው። ንግግሩን ሳይጨርስ ሰማይ ምድሩ ዞሮባት ራሷን ስታ ወደቀች። ሳራ የሰፈሩ ሰዎች ተሰብስበው ውሃ ሲያደርጉላት ቆይታ ነቃች። ስትነቃ ሰው ከቧታል። ደንግጣ ከተንጋለለችበት ብድግ ብላ ልጄ ብላ እየሮጠች ወደ ልጇ መራች። ልክ ስትደርስ ልጇ ካከራዋ ሴትዮ ጋር ፍንክንክ ትላለች። ልጇን ስታይ ደስ አላት። ሌላ ዓለም ደርሳ የመጣች ያክል ናፍቃት ነበረ። ሳራ ትንሽ ከተረጋጋች በኋላ ስለ ልዑል የሰማችው ትዝ አላት። አከራዋንም እማማ ባኮትን በስልኮ ልደውል አለች። ከመጀመሪያ ጀምሮ ላያት እቺ ልጅ አበደች እንዴ ያስብላል። ግን ግራ ተጋብታ ነው። በድጋሚ ብዙነህ ጋር ደወለች። ብዙነህም አነጋገሩ ተጨንቆ እንደነበር ያስታውቃል። ገና hello ከማለቷ ስልክሽን ስጠብቅ ነበር ሳራ፣ ተረጋጊ እንጂ ቅድም በደወልሽበት ስልክ ስደውል የተፈጠረውን ነገሩኝ። እኔ እኮ ልዑል ታስሮ ስለነበር ነው የጠፋው ነው ያልኩሽ። አሁን ሊያገኝሽ ጓጉቷል፣ ባንቺ ተጎድቷል፣ ታስፈልጊዋለሽ። ንግግሩን እስኪቋጭ መታገስ አቃታት። እሺ ዛሬ ሌሊት አዲስ አበባ ደርሳለሁ አለች እምባዋ አላስወራ እያላት። አይ አይ እኛ ነገ እንመጣለን፣ እዚህ መታየት እንደሌለባችሁ እያወቅሽ አለ ብዙነህ። ፈጣሪ የላከላት ያክል ተሰማት። ሌሊቱ ሳምንት የሆነባት ሳራ ስትቁነጠነጥ አድራ መንጋት አይቀርምና ነጋ። ይህኔ ከጎረቤት ስኒና ጀበና ተበድራ ቡና አፍልታ ምግብ ሰርታ ስልክ ትጠባበቅ ጀመረ። በመጨረሻም ተደወለ። እየተጣደፈች ልትቀበላቸው ወጣች። ገና ሳታገኘው ያለማመን የደስታ እንባዋን ታጎርፈዋለች። ከደቂቃዎች በኋላ አውቶቡስ ተራው ጋር ደርሳ በዓይኗ መፈለግ ጀመረች። ልክ ሲገናኙ ልዑል ከስቷል፣ ጸጉሩን ተላጭቷል። ሮጣ ተጠመጠመችበት። ረዥም ሰዓት ተቃቅፈው ተላቀሱ። አንዲት ሴት አብራው እንዳለች ልብ ያለችው ከረዥም ደቂቃ በኋላ ነው። ግን ማንነቷም ምንነቷም አላሳሰባትም። እሷንም ብዙነህንም ሰላም ብላ ወደ ቤት ሄዱ። ልዑል እናቱን እንዳገኘ ሕፃንም በኋላ ቆም አለ። ሳራ ከስታለች። ኑሮ ፊቷን እንዳዞረችባት ታስታውቃለች። ቤት ገብተው ልጁን ሲያይ ደግሞ የባስ ከፋው፣ ደስም አለው። የሱ ምኞት ይህ አልነበረም። አንድ ቀን እንኳን አማረኝ ብለው ከጎኗ ሆኖ ሳያደርግላትና ችግሯን ሳይካፈልላት ዛሬ ላይ መድረሱ ቅስሙን ሰበረው። ሁሉም ሰው በየራሱ ሐሳብ ተጠምዶ ከቆየ በኋላ ልዑሌ አለች ሳራ ዝምታውን ለመስበር። ወዬ አለ ልዑል ከሐሳቡ እንደመባነን እያለ በስስት እያየችው አብራክ የመጣችው ሴት ማናት? ለምንስ ነበር የታሰርከው? አለችው። እሷ ራሄል ትባላለች። ያን ቀን በእሷ ምክንያት ነበር የታሰርኩት። ማለቴ እሷን መንገድ ላይ አስገድደው ሊደፍሯት ሲሉ አጋጣሚ ወደ አንቺ እየመጣው መንገድ ላይ አገኘኋት። አሳዘነችኝ። ፍቅር ታስታውሻለሽ? ያኔ የኔና ያንቺን ሶስተኛ ዓመት ምክንያት አድርጌ ቀለበት ላረግልሽ ጓጉቼ ነበር። ደስተኛ እንደማደርግሽ አልተጠራጠርኩም ነበር። ብቻ እሷን ለማስጣል ከጎረምሶቹ ጋር ስጣላ ከየት መጣ ያልተባለ መኪና አንደኛው ልጅ ላይ ወጣበት፣ ግን አመለጠ። ይህኔ በአካባቢው ስንጣላ ያዩ ልጆች ጠቁመውብኝ ተያዝኩ። አሁንም እሷ ነች ብዙ ለፍታ ያስፈታችኝ አለ ልዑል። ይህኔ ብዙነህ መደወል ነበረብህ፣ እሷ አንተን ስትጠብቅ በቁም ልትቃጠል ነበር። ሁሉም ስላለፈው ብዙ ካወሩ በኋላ ራሄል እኔ በእናንተ ፍቅር ቀን ነው፣ እውነቴን ነው፣ ሁለታችሁም መንፈሳችሁ ተሰብሯል አለች። ፍቅር እንደገና የበላይነት አሳየ። ብዙነህ ወደ ቤቱ ሲመለስ ራሄል እዛው ከነ ልዑል ጋር ሰነበተች። ልዑል ሳራን ያቅሙን ያክል ይክሳት ጀመር። በለጋ ዕድሜዋ የአብራኩን ክፋይ በሆዷ ተሸክማ የገፏትን እናትና እህቱን ከልቧ አወጣቸው። ከቀናት በኋላ ግን ራሄል የምታሳየው act ለሳራ አልጥምሽ አላት። ይባስ ብላ አንድ ቀን ሳራ ልጇን አስከትባ ስትመለስ እርቃን ገላቸውን ሆነው ልዑል ላይ ተኝታበታለች። ሳራ የሰው ቤት የገባች መሰላት። አይኗን ማመን አልቻለችም። ሳራ ልጇን እንዳቀፈች አዙራት። የዓመታት ፍቅሯ አልፎም የልጇ አባት አጋጣሚ አስተዋወቀን ካላት ሴት ጋር አንሶላ ሲጋፈፍ ከማየት በላይ ምን ሞት አለ?
ራሷን ለማረጋጋት እንደምንም ተቀመጠች። ይህኔ የክትባቱ መርፌ ምቾት የነሳው ሕፃን ቤቱን በለቅሶ አወከው። በዚህን ጊዜ ራሄል ደንገጥ ብላ ተነሳችና እንደ መሸማቀቅ አለችና ልብሷን ቶሎ ለበሰች። ልዑልንም በፍጥነት አልጋ ልብሱን አለበሰችው። ሳራም ከድርጊቷ ማስመሰሏ በሳጫትና ቀስቅሹ አለቻት ጮክ ብላ። ልዑልም የሕፃኑ ጩኸት ከሳራ ጩኸት ተደምሮ አባነነው። አይኑን እያሸም ወደ ሳራ ዞሮ የኔ ውድ ሳላካሄድሽ አስከትቤ መጣው ብቻ እንዳትይኝ አላት። ሳራም ብሶቷ እየተባባሰና እምባዋ ቃል አላስወጣ እያላት ተመለከተችው። ደንግጦ ከተኛበት እየተነሳ ምን ሆነሻል ማር? እያለቀሽ እኮ ነው። Baby ደህና አይደለም? እስኪ ንገሪ፣ ምንድን ነው የተፈጠረው? አለ ግራ ተጋብቶ። ይህን የሳራ ንዴቷ ጣሪያ ነካ። በቃ ቢያንስ ደንገጥ በል እስኪ ልዑል፣ በአንተ ምክንያት ህልሜም እውኔም መከነ፣ ችግር የተዛመደኝ፣ በአንተ ምክንያት ሀገር ለቀቅኩ። አንተ ማለት ስትፈልግ ህይወቴ ውስጥ ትገባና ስትፈልግ ወጥተህ እንዳሻ ትፈነጫለህ። አሁን ግን በቃ መተወን አቁም። እውነት እልሃለሁ ልጄን ማሳደግ አይከብደኝም። ይበልጥ ግራ ገባው። ፍቅር ምን ሆነሻል? ምንም የምትይው አልገባኝም። ተረጋጊና እስኪ አውሪኝ አላት። ሳራም ሕፃኑን አልጋው ላይ ወርውራ ልዑልን በጥፊ ያለችውና በቃ ምስኪን ከምትላት ሴት ጋር የገዛ አልጋዬ ላይ ብላ ተናግራ ሳትጨርስ ራሄል አንዴ ልዑልን አንዴ ሳራን እያየች አረ እንደምታስቢው አይደለም እውነቴን ነው ስትል አንቺ ውጪልኝ ብላ ጉሮሮዋን አነቀቻት። ልዑልም እንደምንም አስለቅቋት ሳራ ምን ሆነሻል? እባክሽ ፍቅር ተረጋጊ። እስቲ ምንም አልገባኝም እኮ የኔ ናት። ሲጀመር እሷን ብፈልግ እዚህ ምን አስመጣኝ? እሷ እኮ ንጹህ እህቴ ናት አለ። ሳራም ቀጥላ ለዛ ነዋ እኔ ስወጣ ጠብቃችሁ እርቃናችሁን ተጣብቃችሁ ያገኘኋችሁ አለች። ልዑልም በሚስቱ አስተሳሰብ ተበሳጭቶ እኔ መቼ ነው ልብስ ለብሼ ተኝቼ የማውቀው? ሙቀት እንደማልወድ ታውቂያለሽ። እሷ አጠገቤ መተኛቷም አላየውም። ቆይ እንዴት ጠረጠርሽኝ? አለና ወለሉ ላይ ራሱን ይዞ ቁጭ አለ። ልዑል ባልፈጸመው ወንጀል መከሰሷ አናዶታል። ሳራ የልዑል እናት ያለቻትን አስታወሰች። ልዑል መናደድ የለበትም። ስለዚህ ቶሎ ብላ ባይዋጥላትም ራሄል የጠነሰሰችው ሴራ እንዳለ ቢገባትም ልዑልን ማረጋጋትና እሺ በቃ ይቅርታ ስለምወድ ነው ማለት ጀመረች። ከተረጋጉ በኋላ ራሄል ወጣ ብዬ ልምጣ ብላ ወጣች። ይህኔ ሳራ የኔ ውድ ራሄል ልታጣላን ትፈልጋለች፣ እኔ ስገባ እኮ ላይ ላይ ተለጥፋ ነው ያገኘኋት አለችው ሰከን ባለ ድምፅ። ልዑልም ሳሪቲ ማንም እንደሌላት ነግሬሻለሁ። እንዴት ነው ሰው ምንም ሳይኖረው ውጡ ከቤት ይባላል? ሲቀጥል ደግሞ እሷ ብትፈልግ እንኳን እኔ እንዴት እንደዛ አደርጋለሁ? ለምን ትጠረጥርኛለሽ? ሲል ሳራን ለማግባባት ሞከረ። ሳራም ይሁን ብላ ተቀበለችና ኑሮ ቀጠለ። ልዑል ለልጃቸው ሞግዚት ቀጠረ። ከመጀመሪያ የተሻለ ቤትም ተከራዩ። አባቱንም በስልክ ከሳራ ጋር አስተዋወቋቸው። ሳራም የሕግ ትምህርት መማር ጀመረች። ራሔልም ትንሽ ቀን ልቀመጥና አዲስ አበባ ሄዳለሁ ስትል ሳራን ሸነገለቻት። ከሐረር ጎረቤቶቿ ጋር ደስተኛ ሕይወት መኖር ጀመረች። ልዑልም ሚስቱንና ልጁን በፍቅር መንከባከቡን ቀጠለ። ወራቶች ተቆጠሩ። የልጃቸውን ልደት ለማክበርና በዛውም ቀለበት ለማድረግ ዝግጅት ጀመሩ። አንድ ቀን ታዲያ ሳራ ከትምህርት ቤት ተመልሳ ልጇን ጡት ስታጠባ የልጇ ሞግዚት አንድ የተጣጠፈ ወረቀት ሰጠቻት። ልጇ እስኪተኛ ተቀብላ አስቀመጠችውና ልጇን አስተኝታ ማንበብ ጀመረች። ይቅርታ ሳራ፣ ይህም ባንቺ ላይ ማድረግ ክፉ ኃጢአት ነው፣ ግን ከልቤ ይቅርታ ጠይቅሻለሁ። ልዑልም ይህንን ፈልጎ ሳይሆን እኔ ገፋፍቼው ነው። ማለቴ በቃ እርጉዝ ነኝ፣ ከባልሽ የ3 ወር እርጉዝ ነኝ። በዚህም ስራዬ አፍሬ ነው ከቤታችሁ የወጣሁት ይላል። ሳራ በህልሟ መሰላት። ወረቀቱን ስታገላብጠው የራሄልን እርግዝና ማረጋገጫ ወረቀት መሆኑን አስተዋለች። ይህኔ እየተጣደፈች መሳቢያውን ከፍታ ብዙ መድኃኒቶችን አወጣችና ከእንግዲህ አላለቅስም አለችው ለራሷ። ከዛም ኪኒኖቹም በአንድ ብርጭቆ ውሃ በጥብጣ ጨለጠችው። ከዛ በኋላ ራሷን አታውቅም። ተዝለፍልፋ ወደቀች። በአፏ አረፋ ትደፍቅ ጀመረ። በዚህ ቅጽበት ልዑል በር ከፍቶ ገባ። ሳራ ወድቃለች። አይኖቹን ማመን አቃተው። ከፍተኛ ራስ ምታት ለቀቀበት። ልዑል ሳራን ሲያይ ራስ ምታቱ አይሎ ተዝለፍልፎ ወደቀ። ይህኔ የሕፃኑ ሞግዚት ልብስ አስጥታ የተመለሰች ኑሮ ስትገባ ባል ለብቻው ሚስት ለብቻ ተዘርረዋል። ደንግጣ እየሮጠች በመውጣት እሪታዋን አቀለጠችው። ሁሉም ሰው ተሰበሰበ። በውል ላያቸውም ባያስፈስሳሉ። በአፋጣኝ አምቡላንስ ተጠራና ሁለቱንም አፋፍሰው ወደ ሐኪም ቤት ወሰዷቸው። ድንገተኛ ክፍል ገብተው ሁለቱም ሕክምናቸውን ጀመሩ።
ሳራ በመድኃኒት የተመረዘውን ጨጓሯን በፍጥነት አጠቧት። ከ2 ቀን በኋላ ነፍስ ዘራች። በሳምንቷ በደንብ ድና ከሆስፒታል ወጣች። ልዑል ግን በቀላሉ የሚሻለው ነገር አልነበረም። ወደ አዲስ አበባ ተልኮ እንዲታከም ተወሰነ። ሳራም ልዑል ምንም እንኳን ቢያሳዝናት ልታስታምመው ቀርቶ ልታየው ፈቃደኛ አልሆነችም። ልዑልን በትዝታዋ ሰንቃ ልጇን ይዛ ወደ ባህር ዳር ተሰደደች። እዛ እንደደረሰችም ማረፊያ ሆቴል ተከራየች። በሁለተኛው ቀን በአጋጣሚ ግን የድሮ ጓደኛዋ የነበረችውን ቤቲን አገኘቻት። ያለ ቀጠሮ መገናኘት ማለቴ ነው። ቤቲ የባህር ዳር ዩኒቨርሲቲ የመጨረሻ ዓመት ተማሪ ናት። ያኔም አጋጣሚ ቅዳሜ ስለነበር ነው ከግቢ የወጡት። ወደ አንድ ካፌ በመሄድ ተቀመጡ። ቤቲ ሳራን ወልዳና ተጎሳቁላ ስታያት አለቀሰች። ያኔ ልጅ እያሉም በሷ ቀንታ ከልዑል ጋር ልታለያያት የነበረው ቆጫት። ሳራም በውስጡ ያፈነችውን ሁሉ ብሶት ነገረቻት። ቤቲ ይበልጥ ለሳራ አለቀሰች። አገኝሻለሁ ብዬ አላሰብኩም ነበረ። ስለገጠመሽ ችግርና ስለ ሁሉም ነገር በጣም አዝናለሁ። ግን ሳሪቲ ልዑልን ትተሽው መምጣት አልነበረብሽም አለቻት፣ እንባዋን በሶፍት ለማድረቅ እየጣረች። እኔ ዓመት የሞላውን ልጅ ለማን እጥለዋለሁ ብዬ እንጂ የመኖር ተስፋዬ ከመነመነ ቆየ። ምድር ላይ ያለኝ ብቸኛ ሀብትና ተስፋ ልዑል ነበር። እሱም ከዳኝ፣ ይባስ ብሎ ከሌላ ልጅ ጋር አለች ቁጭትና ተስፋ ማጣት እየታየባት። ሳራ ካንቺ ባላውቅም ልዑል ከልቡ ያፈቅርሻል። እመኚኝ፣ በፍቅር የሚቀናው ጠላት ሰይጣን ነው መሃላችሁ የገባው። እባክሽ አንድ ነገር ቢሆን እድሜ ዘመንሽን ትጸጸቻለሽ ስትል ተማጸነቻት። ሳራ ግን ከራሄል ጋር እርቃን ገላቸውን ያገኘቻቸውን አጋጣሚና የእርግዝና ማረጋገጫ ወረቀት እያሰበች አሻፈረኝ አለች። ይባስ ብላም እሱን ለመርሳት መጣር ጀመረች። ቤቲም ቤት አፈላልጋ ተከራየችላት። ትምህርት ሳይኖራትም እየመጣች ታስተዳድራታለች። ያለቻት ገንዘብ እስክታልቅ ድረስ ሐረርን መልቀቋ ምንም አልመሰላትም ነበር። ከዛ ግን ኑሮ መክበድ ጀመረ። ስራ ፍለጋ ደላላ ለደላላ ተንከራተተች። ግን ልጇን እያዩ ምን ልትሰሪልን እያሉ ያባርሯታል። በዚህም ስራ ማግኘት አልቻለችም። ሕይወት ከበዳት። ይህን የተመለከተችው ቤቲ ትምህርቷን አስፈቅዳ ልዑልን ለማግኘት ሐረር ሄደች። ሐረር ደርሳ ስታጠያይቅ አዲስ አበባ ጥቁር አንበሳ ሆስፒታል መተኛቱን ሰማች። ጊዜ ሳታጠፋም ወደ ጥቁር አንበሳ ሆስፒታል አመራች። ስትደርስ የተኛበትን አልጋ ክፍል ነገሯትና ቀጥታ ገባች። ሁለት ሴቶች በክፍል ውስጥ ነበሩ። ልዑል ግልኮስ ተተክሎለት ተኝቷል። ራሱን ከሳተበት አልነቃም። ስታየው እምባዋ ቁልቁል ወረደ። ይህኔ አንዷ ሴት የኔ ልጅ አታልቅሺ፣ ሉሌ ምንሽ ነው ስትል ጠየቀቻት። ቤቲም ጓደኛው ነኝ ስትል መለሰች። ይህኔ እኔ እናቱ ነኝ፣ ልጄ እንዲህ እንዲሆን ያደረገችውን ሴት ታውቂያታለሽ? አለችና መልስ ሳትጠብቅ ባታውቂያት ነው የሚሻለው። ቺርጉም ምንም የማያውቅ ልጄን ምናምን አስነክታ ልትነጥቀኝ። ሴትየዋ ማልቀስ ጀመረች። ቤቲም እና አሁን አልተሻለውም ስትል ጠየቀቻት። የልዑል እናትም እንባዋን በቀሚሷ ጫፍ እየጠረገች ነገ ወደ አሜሪካ በረራ አለው፣ ታክሞ እዛው ከአባቱ ጋር ይኖራል፣ ከዛች መተተኛም ይገላገላል ስትል ቤቲ ልቧ ስንጥቅ አለ። በችግር እየማቀቀች ያለችውን ሳራን በህሊናዋ እየሳለች ከልቧ አለቀሰች። አለመንቃቱ ደግሞ ይባስ አወሳሰበው። ልዑል ለሕክምና ወደ አሜሪካ ሲሄድ ቤቲም ሸኝታው ተመልሳ ባህር ዳር ሄደች። ለሳራም የሆነውን እያለቀሰች ነገረቻት። ሳራም ልዑልን እስከ መጨረሻው እንደማታየው ስታረጋግጥ ሰማይ የተደፋባት መሰላት። ቤቲን አልቅሳ ስራ እንድታስገኝላት ለመነቻት። ቤቲም በሐዘን ለተጎሳቆለች ሴት ስራ መፈለግ ቀላሉ እርዳታ ነበርና በባህር ዳር ማርያም ቤተክርስቲያን ለሚያገለግሉ አባት ነገረቻቸው። ቄሱም በነጋታው የንስሐ ልጃቸው የሆኑ አንዲት እናት ልጆቻቸው ሁሉ ውጭ ስለሚኖሩና ባላቸው ከሞተ ስለቆየ ከብቸኝነት የምትገላግላቸውን ሳራ በደስታ አብራቸው እንድትኖር መፍቀዳቸውን ነገሯት። ሳራም ከሴትየዋ ጋር መኖር ጀመረች። ሳራም ከሴትየዋ ጋር መኖር ጀመረች። ሳራ በዚህ ዕድሜዋ ስቃይን ማሳለፏና ለፍቅር ስትል ራሷን መስዋዕት ማቅረቧ እማማን ከልባቸው እንዲወዷት አደረገ። ቤቲም ትምህርቷን መማር ቀጠለች። ሳራ እማማን እንደ እናት ነው የምታያቸው። እሳቸውም ሳራን ከነ ልጇ እንደ ልጅ ፍቅር ይሰጧታል። ቀናት ለሳምንታት፣ ሳምንታት ደግሞ ለወራት ተራቸውን አስረከቡ። ሳራ ልጇ ድክ ድክ ማለት ጀምሮላታል። እማማም የሳራን ልጅ በአምላክ አሉት። በአምላክ ልዑልን እንደሚመስል ያየው ሰው ሁሉ ይናገራል። ለዚህም ነው ሳራ ልጇን ባየች ቁጥር በትዝታ ልዑል ጋር የምትነጉደው።
እማማ ሳራን የሕግ ትምህርት እንድትማር ግፊት አረጉባት። ሳራም ሕግ ሳልማር ፍርድ መስጠት እፈልጋለሁ፣ ቅድሚያ እንጀራ እናቴን እገላታለሁ ስትል እማማ ተቆጥተው ክርስቶስ የሞተው ለኃጢአተኞች መሆኑን አትርሺ፣ የበደሉንን ይቅር ማለት የጠሉንን መውደድ ትልቅነት ነው፣ ነገ ዓላማሽን ስታሳኪ ማየት በራሱ ለጠላቶችሽ ሞት ነው ብለው መከሯት። ሳራ እናት በማግኘቷ ለፈጠራት ምስጋና አቀረበች። ሕይወት ቀጠለ። ሳራም የቆየች ልዑልን ትረሳዋለች ሲባል ጭራሹኑ ከሱ ውጪ ማሰብ ተሳናት። ይህኔ ቤቲ ለእረፍት ስትመጣ ጠብቃ አዲስ አበባ ሄደው የልዑልን ሁኔታ ከቤተሰቦቹ መስማት እንደምትፈልግ ነገረቻት። ቤቲም ተስማምታ ሄዱ። ከዛም አዲስ አበባ እንደደረሱ ሳራ አንድ ሐሳብ መጣላት። ራሷን ቀይራ እነ ልዑል ቤት ገብታ እናትየው ለቤቲ ስለ ልዑል ሲያወሩ መስማት ፈለገች። ከዛም ከቤቲ ጋር ተመካክረው ሳራ አይኗ ሲቀር ሙሉ አካሏን ሸፍና የእስልምና እምነት ተከታዮች የሚለብሱትን ጀለብያ ለበሰች። ልክ ደርሰው ሲያንኳኩ የልዑል እህት በር ከፈተችና ለቤቲ ሞቅ ያለ ሰላምታ ሰጠቻት። ሳራንም ጨብጣት ግቡ አለቻቸው። ልክ ገብተው ወደ ሳሎን ለመዝለቅ ጫማቸውን እያወለቁ እያለ እኔማ እኮ እንደ ሰይጣን ለመለያየት ያልፈጠርኩት ነገር የለም፣ በመጨረሻ እንዲህ ሊሳካ ቀላል አንቺንም አንከራተትኩሽ። የሁለት ሴቶች ቃለ ምልልስ ነው። አንዷ የልዑል እናት ስትሆን አንዷ ደግሞ ለሳራ ድምጿ አዲስ አልሆነባትም። እየኖርን እያለ ያለውማ ራቁቴን ደረቱ ላይ ተኝቼ እያለ እሷ ሳትገባ እሱ ነቅቶ ካሁናውን በጥፊ ያጮለኝ ስል እሷ ጎተት እያለች አልገባች መሰለሽ አለች። አሁን ሳራ አረጋገጠች። ይሄ ድምፅ የራሄል ነው። ሰውነቷ ተንቀጠቀጠ። ግቡ እንጂ አለችና የልዑል እህት ቀድማቸው ገብታ ማሚ ቤቲ ናት የልዑሌ ጓደኛ አለች። የልዑል እናትም ተነስታ ሰላም አለቻት። ቤቲም ፈገግ ብላ ሶፊ ትባላለች አለች ወደ ሳራ እያየች። ሳራ ግን ሶፋው ላይ እግሯን ሰቅላ የተቀመጠችውን ራሄልን እያየች ፈዛ ቀረች። ይህኔ ቤቲ ሶፊ ልዑል ብዬ ያጫወትኩሽ ልጅ እናት ናት፣ ሰላም በያት አለች እየተርበተበተች። ሳራም እንደምንም ቀልቧን ሰብስባ እሺ ብላ እጇን ለልዑል እናት ዘረጋች። ተቀምጠው ማውራት ቀጠሉ። ልዑል እንዴት ሆነ አለች ቤቲ። ፈጣሪ ይመስገን ድኖ ከአባቱ ጋር ሀገር እየጎበኘ ነው አለች እናትየዋ። ሳራ እምባዋ ቢመጣም እንደምንም ብላ ተቆጣጠረችው። ደስ የሚል ዜና ነው የልዑል እናት አለች ቤቲ፣ እሷ ሳራም ብትሆን ምን እንደምትሆን እያሰበች። ቀጥላም እና መቼ ይመለሳል ስትል ጠየቀች። ኧረ አይመለስም። በነገርሽ ላይ እሷ የልዑሌ ሚስት ናት፣ ነፍሰ ጡር ነች። ቀኗ ሲደርስ እዛው ሄዳ ትወልድና አብረው ይኖራሉ። ሳራ ይሄን መቋቋም አልቻለችም። ቤቲ እንሂድ ብላ ተነሳች። ቤቲም ደንግጣ እንሂድ እንዴ ለካሳ ይጠብቀናል ብላ ሳራን ተከተለቻት። ተያይዘው ሲወጡ ሳራ እንደ እብድ ያደርጋት ነበር። የልዑል እናት አንድ ነገር ጠርጥረው እስኪ ብቅ ብለሽ ያቸው ልዕልና አለች ልጇን። ልዕልናም ተከትላ ስታያቸው እመኝ ቤቲ፣ እነዚህን አውሬዎች ጨርሳቸዋለሁ ብላ ፊቷን የሸፈነችበትን ልብስ ስታወልቅ ተመለከተቻት። ሳራ እንደነበረችም ለእናቷ ሩጣ ነገረቻት። የልዑል እናትም ከት ብላ በመሳቅ እርሟን አወጣች በይኛ። ሳራ ባህር ዳር ላትመለስ ወሰነች። ቤቲም ምንም ማድረግ ስላልቻለች ወደ ባህር ዳር ተመለሰች። ሳራ ግን በቅርብ ርቀት ሆና ራሄልን መከታተል ጀመረች። ዳግም ሕይወቷ ተመሰቃቀለ። መጠጣትና ማጨስ ጀመረች። ታዲያ አንድ ቀን ሳራ መጠጥ ጠጥታ ሞቅ ብሏት አስፓልት ዳር ላይ walk ታደርጋለች። የጨረቃዋ ድምቀት ከአስፓልቱ ዳር ፓውዛ ጋር ተደምሮ ምሽቱ ቀን መስሏል። ይህኔ ራሄል ከልዑል እህት ጋር ወደ ቤት እየሄዱ አገኘቻቸው። ሳራም ልክ ስታያት ሰውነቷን ነዘራት። ንዴትና በቀል አይምሮዋን ሞላው። በእርምጃ ተከትላት የውሃ ቦይ ጋር ስትደርስ ያደናቀፋት መስላ ገፈተረቻት። ራሄል ተዘረረች። ሆዷ የገፋች ነፍሰ ጡር ስለነበረች ወዲያው በደም ተነከረች። ጩኸት አካባቢውን አወከው። በአቅራቢያው ያሉ ፖሊሶች ሳራን ያዟት። ፖሊሶቹ ይዘዋት አምቡላንስ ተጠርቶ ራሄልን በፍጥነት ወደ ሆስፒታል ወሰዷት። ሳራም ይቅርታ ሳላውቅ ነው አለች ለፖሊሶቹም። ፖሊሶቹም ተበዳዩ ክስ ካልመሰረተችብሽ ትፈቻለሽ፣ ካለበለዚያ ግን አሳከሚ ብቻ ነው የምትባየው። ባጭሩ ግን እሷ ነፍሰ ጡር በመሆኗ እሷም ሆነች ጽንሱ ምንም እንዳይሆኑ ጸልይ አላት ፖሊሱ። ሳራም እልህ ፊቷን ደም አስመስሎት ሕይወቷ ተመሰቃቅሎ የኔ ስቃይ እንዲገባት ሳላደርግማ አልታሰርም አለች በልቧ።
በድንገት ይሁን በበቀል ተነሳስታ እንዲሁም ራሄል ላይ የደረሰው አደጋ አስከፊ ይሁን አይሁን እስኪጣራ ማረሚያ ቤት ገባች። ራሄል ልጇን ካለቀኑም ቢሆን በሰላም ተገላገለች። ሳራ ላይ ግን ክስ መመስረት እንደማትፈልግ ገልጻ ሳራን እንደፈለጋችሁ አድርጓት አለች። ራሄል ከቀናት በኋላ ከሆስፒታል ወጣች። እነ ልዑል ቤትም መታረስ ጀመረች። ሳራንም በዋስ ለቀቋት። በሰዓቱ ዋስ የሆናት ደግሞ የሁል ጊዜ ባለውለቷ ብዙነህ ነበረ። ሳራ ልጇ በጣም ስለናፈቃት ባህር ዳር ሄደች። ብዙነህም በተፈጠረው ነገር ሁሉ አዘነ። ልዑልን ኢንተርኔት ላይ ፈለገው። በእርግጥም ራሄል ከልዑል ከወለደች ልዑል መጥፎ ሰው ነው ሲል ደመደመ። ሳራ ቤት ዘግታ እያለቀሰች ወራት ተቆጠሩ። ቤቲም ምርቃቷ ደረሰ። በዚህ መሃል ነበር ልዑል ወደ ኢትዮጵያ መጥቶ ከራሄል ጋር ሊጋቡ መሆኑ የተሰማው። ይህኔ ሳራ ራሷን ለማጥፋትም ትፈልግና ልጇን ስታስብ ሐሳቧን ትቀይራለች። ይቺ ዓለም የአጭበርባሪዎች ናት ስትል ፈጣሪዋን ካደች። የፈጠራትን አምላክ የሰጣትን ሁሉ ሲነሳት እንጂ ያሳጣትን ሲሰጣት አይታ አታውቅም። ለዚህም ነው አምላክ የለም ብላ የወሰነችው። ታዲያ እማማ ሳራን ወደ ራሷ ተመልሳ ጥሩ ሕይወት እንዲኖራት መድከም ጀመሩ። የልዑል ሰርግ 2 ሳምንት ቀረው። ይህኔ እማማን ከሀገር መውጣት እንደምትፈልግ ነገረቻቸው። እማማም ለምን ጥለሽኝ አላሉም። እንደውም እሷ መንፈሷ የሚታደስ ከሆነ ለልጇ እንድትኖርላት ሲሉ በደስታ እስራኤል ወዳለው ልጃቸው ሊልኳት process ጀመሩ። ሁሉም ሰው ግን በልዑል ተገርሟል። በተለይ በጣም እንደሚያፈቅራት የሚያውቁት ሁሉ እንዴት ልዑል ሳራ ላይ ይማግጣል፣ እንዴት በሴት ይቀይራታል ሲሉ መነጋገሪያ ያደረጉት። ቤቲ በተመረቀች በወሯ ሳራ ወደ እስራኤል ሄደች። ልጇን ከእናት በላይ ለሆኑላት እማማ ትታ ነበር ሄደችው። የመጨረሻ ሽኝቷ ቀን እማማ እንዲህ አሉ። ሳራ ልጄ፣ ዛሬ ማተብሽን አርጊ፣ ምክንያቱም ፈጣሪሽን መካድሽ ልክ አይደለም። እመኚኝ፣ ይህ ቀን አልፎ ልዑል ተሳሳተ እንዳልሽ ሁሉ ስህተቱ ያንቺ ሆኖ ልታገኙና ልትጸጸቺ ትችያለሽ። ልጄ እመኚኝ፣ ፍቅር ሲፈርድ አያዳላም። ፍቅር ደግሞ የፈጠረን አምላክ ነው አሏት። ሳራም የበጠሰችውን ማተም መልሳ አረገችው። የማማን ጉልበት ስማ ልጇን አደራ ብላቸው ሄደች። ልዑል መጥቶ ሰርጉ ተደገሰ። የሚገርመው ራሄልን ሳራ እያለ መጥራቱ ሳያንስ ልጃችን እስካሁን ገና ቲንጥዬ ነች፣ ደስ ሲል ብዙም ጥዬሽ አልቆየውም አይደል? ደግሞ እነ ማሚ እንደዛ ሊለያዩን እንዳልነበር ዛሬ እንዴት እንድንጋባ ፈቀዱ እያለ አከታትሎ ይጠይቃል። ግራ የተጋባችው ራሄል የአእምሮ ሐኪም ስታማክር ልዑል በደረሰበት በሽታ 80% የመርሳት በሽታ ገጥሞት ነው። ማድረግ ያለብሽ ሳራ የሚላትን ሴት ስለመሰልሽው ሳታስነቂ መስሎ መኖር ነው ሲሉ አስረዷት ሲል አስረዳት። ይህ በዚህ አላበቃም። ራሄል ዱብዳ ገጠማት። ልጇ በጠና ታመመ። የኔ ሆስፒታል ሲሄዱ የወላጅ አባቱ ደም በአፋጣኝ ያስፈልጋል ተባሉ። ልዑልም እኔ አባቱ ነኝ ብሎ ደም ሊለግስ ሲነሳ ራሄል ራሷን ስታ ወደቀች። ራሄልን ዶክተሮቹ አንስተው ውሃ አደረጉላት። ከዛም ከ30 ደቂቃ በኋላ ነቃች። የኔ ዶክተሮቹ ራሄል ያለ ምክንያት እንዳልወደቀች ስለገባቸው ምን እንደሆነች ለብቻዋ ጠየቋት። እሷም ልዑል የልጇ አባት እንዳልሆነና የልጇ አባት ሌላ መሆኑን ይህንንም ልዑል እንደማያውቅ ካወቀ ግን ቤተሰቦቹም ሆኑ እሱ እሷ ላይ ጉዳት እንደሚያደርሱባት ነገረቻቸው። ይህኔ የልጇን አባት ማግኘት ከቻለች በሚስጥር እሱ እንደለገሰ ተደርጎ ልጇ እንደሚድንላት ነገሯት። ራሄል ብዙነህ ጋር ደወለችለትና ልትነግረው የምትፈልገው ሚስጥር እንዳለ ነገረችው። ብዙነህ ራሄልን ለመጀመሪያ ጊዜ ያወቃት ልትደፈር ሙከራ ሲደረግባት ልዑል አስጥሏት ከዛ ሲታሰር እሱን ለማስፈታት ስትሯሯጥ ብዙነህ አግዟት ነበረ። ከዛም አንድ ላይ ሳራን ፍለጋ ሐረር ሂደው ነበረ። ታዲያ በዚህ መሃል ብዙነህ ራሄልን የፍቅር ጥያቄ አቅርቦ አልተሳካለትም። ከዛ ግን ሳራ ላይ ባሴረችው ሴራ ከልቡ ጠልቷት ዛሬ እንደምትፈልገው ስትነግረው አመነታ። ሊያገኛት ባይፈልግም ሚስጥሩን መስማት ግን ፈለገ። እናም ቦታ ተቀጣጥረው ተገናኙ። ብዙነህ ሲያያት ሳራንና ልዑልን አስቦ እዛው እንቅ ቢያደርጋት ደስ ይለው ነበረ። ያለመደባትን ስታየው ፈገግ ብላ ቡዜ እንዴት ነህ አለችው። ብዙነህም ፈጣሪ ይመስገን፣ እባክሽ ቀጥታ ወደ ጉዳይሽ ትገቢልኝ አላት። ችግር ውስጥ ነኝ ማለቴ እርዳታ እንፈልጋለሁ አለችው። ከት ብሎ እየሳቀ አንቺም ችግር ይገጥምሻል እንዴ አላት። እንባዋ እየፈሰሰ ልጄ ሊሞትብኝ ነው የወላጅ አባቱ ደም ካልተገኘ ስትል አቋረጣት። እና ይሄ እኔን ምን ይመለከተኛል አላት።
አውቃለሁ ተቀይመኸኛል፣ ግን ትዝ ይልሃል ልዑል ሊፈታ አንድ ቀን ሲቀረው ሁለታችንም ሰክረን አብረን አድረን ነበር። ደነገጠ። አልገባኝም። እናማ ልጁ ያንተ ነው፣ እባክህ ማንም ሳይሰማ ለልጅ ስትል ብላ ተናግራ ሳትጨርስ ተነስቶ በጥፊ ጮላትና ከስተትሽ የማትማሪ አውሬ፣ ከጥቅምሽ ውጪ ለሰው ሞራል ቅንጣት ታክል ርህራሄ የለሽም። ቆይ እንዴት ብታስብኝ ነው እወድሻለሁ ስልሽ ዓይንህን ላፈር ብለሽ ዛሬ ልጅህ ምናምን ስትይ አምኜ የምቀበልሽ ይመስልሻል? ድሮም ልዑል እንዳላስረገዘች ጠርጥሬ ነበር። በይ በጊዜ አባቱን ፈልጊለት ብሎ ጥሏት መንገድ ጀመረ። ራሄል ቀወሰች። ሩጣ ተከትለው እግሩ ስር ተደፍታ ለመነችው። የሰው ሁሉ ዓይን እነሱ ላይ አተኮረ። ከዛም ተነሽ አላትና አንድ ነገር ልንገርሽ፣ ልጁን እንዳልሽው የኔ ከሆነ አድነዋለሁ። ግን ይህን ሁሉ ነገር ቅድሚያ ለልዑል ትነግሪዋለሽ። ሳራን ምን እንዳደረግሻት አንድ በአንድ ታስታውሻለሽ አላት። ይህን እንዳደርግ ያዘዘችኝ እኮ እናቱ ናት። እመነኝ፣ ልዑልን አፈቅረው ነበር እንጂ ሕይወቱን መበጥበጥ አልፈልግም ነበር። እናቱ ግን በታመመችው እናቴ ይዛኝ ልዑልን ከሳራ እንዳለያየውና ከሱ እንዳረግዝ አዘዘችኝ። እኔን ማንም አልደፈረኝም። ሁሉም ድራማ ነበር። ልዑል በማያውቀው ነገር የታሰረውም ፖሊሶቹን ከፍላቸው ነው። ብዙነህ በግርምት ይሰማት ጀመር። ከዛ ግን ልዑል ፈጽሞ ሳራን መክዳትም ሆነ ሌላ ሴት አቅፎ ማደር እንደማይችል ስረዳ አንተን አሳሳትኩ እና አረገዝኩለት ብዬ ለእናቱ ስነግራት በጣም ተደሰተች። ይሄው ነው። ይህን ምስጢር ለራሴ ራሱ ደግሜ ማውራት አልፈልግም ነበር ግን አለችና ዝም አለች። ብዙነህ ግራ ገባው። በማን ላይ ምን መፍረድ አለበት? የልዑል እናት ግን ምን አይነት እርኩስ ነች? በስንት ሰው ሕይወት ላይ ነው የተጫወተችው? ልጄ የኔ ያለመሆኑ ተነግሮኝ ከማመን በላይ ምን ሞት አለ? ብዙነህ ራሔልን ትቷት ቤቱ ሂዶ ማሰብ ጀመረ። ሳራ ልዑል የገዛ ልጁ ሁሉንም ባይነ ህሊናው እያሳየ ማልቀስ ጀመረ። አሁን ግን መፍጠን ላለበት ነገር መፍጠን እንዳለበት ወሰነ። በነጋታውም ሆስፒታል ሂዶ ልጁን ለማዳን ደም ሰጠ። ይህኔ ብዙነህ በጣም ፈራ። ለልዑል መናገር እንዳለበት ልቡ ያውቃል። በዚህም ለመናገር ወስኖ ልዑልን ሊያገኘው ስልክ ደወለ። ስልኩ ጥሪ አይቀበልም። ይህኔ ቤታቸው ሲሄድ ቤቱ በለቅሶ ተሞልቷል። ደንግጦ ምን እንደተፈጠረ ሲጠይቅ ልዑል ልጅህ አይደለም ሲባል ተናዶ የት እንዳለ አይታወቅም አሉት። ይህኔ ብዙነህ እንዳልቸኩል ብዬ አረፈድኩ አለ በቁጭት። ራሄል የልዑል እናትና ዶክተሮቹ ተሳስተው እንደነበርና አሁን ግን በልዑል ደም ልጇ እንደተረፈ ነግራ አሳምናቸዋለች። ይህን ሲሰማ ብዙነህ በንዴት እንባቸው እንደ ጎርፍ የሚወርደውን የልዑል እናት ወይዘሮ ለምለም አለ። በድንጋጤ ክው አሉ። ቤት ውስጥ ያሉት ሁሉ ወደ ብዙነህ ዞሩ። እርሶ የልዑል እናት ለመሆን ፈጽሞ አይመጡንም። እሬ ማንም እናት፣ ምክንያቱም እናትነት አልገባውትም። እናት ማለት ከሷ ይልቅ ልጇን የምታስበልጥ ናት። እርሶ ግን ይቅርታ እንዲህ መናገር ከሌለብኝ ግን እውነቱ ግን ይሄ ነው አለ። ይህኔ ለምለም ተነስታ ጋጦጥ ጋጦጥ ነህ፣ እንዴት እንደዚህ ትናገራለህ? አለች። እኔ ለሴት በተለይም ለእናት ክብር ስላለኝ ነው እንጂማ ልጆትና የልጅ ልጆትን እንዲህ ባልቀጡ ነበር። የልጆትን ልጅ የወለደችውን ሳራን ለጅብ ሰጥተው ሲል የቤቱ ስልክ ጥሪ አስተጋባ። የልዑል እህት ስልኩን አንስታ hello አለች። ቀጥላም Daddy እኔ አላምንም፣ surprise ልታደርገን ነው አለች። ሁሉም ዞረው ሲመለከቷት Mommy፣ Daddy ኤርፖርት ከ2 ሰዓት በኋላ ደርሳለሁ አለ አለች። ከዛም ስልኩን ዘጋችው። ተመልሰው ወደ ብዙነህ ሲዞሩ ወጥቶ ሄዷል። ራሔል ደንግጣለች። ነገሮች ሁሉ ተወሳሰቡባት። ህሊናዋ ተረበሸ። እውነቱን አፍረጥርጣ መናገር አማራት። የልዑል እናት ውስጧ በጭንቀት ታመሰ። አባቱ ልዑልን እንደ እንቁ ነው የሚያየው። አሁን ሲመጣ ልጅ ጠፍቷል ቢባል ምን ሊፈጠር እንደሚችል መገመት ቀላል ነው። ይህ በእንዲህ እንዳለ የልዑል አባት ከአሜሪካ መጣ። ሁሉም ለመናገር ፈርተው ስለ ልዑል ውሸት መጠንሰስ ጀመሩ። በእቅዳቸው መሰረትም ልዑል ከጓደኞቹ ጋር ወጣ ብሏል አሉት። የልዑል አባት ምንም ሳይመስለው ቀረ። እንዲያውም ተውት ይዝናና፣ ግን የልጄን ልጅ ማየት ፈልጋለሁ አለ። ይህኔ ሁሉም ሰው በደስታ ራሄልን ጠርተዋት ሊያስተዋውቋቸው ጉድ ጉድ ማለት ጀመሩ። የልዑል አባት ራሄልን ሲያያት ምንም ፈገግታ አይታይበትም። ይህን የተመለከቱት የልዑል እናትና እህት ግራ ተጋብተው አባዬ እሷ እኮ የወንድሜ ሚስት ናት፣ ሕፃኑ ደግሞ ልጃቸው ነው አለች ልዕልና። ይህኔ እንደ መቆጣት ብሎ የልጄ ልጅ ትልቅ እንደሆነች አውቃለሁ። አሁን ግፋ ቢል 3 ዓመት ይሆናታል። ስለዚህ ልትዋሹኝ ፈልጋችሁ ነው ወይስ ምን ሆናችኋል? አለ። ሁሉም ደነገጡ። ራሄል የገዛ ምራቋን ነቃት። በነጋታው ጠዋት ተነስተው ሳራን ማፈላለግ ጀመሩ። ልዑልንም እንዲሁ።
ግን አየኋቸው የሚል ሰው ጠፋ። አፋልጉን ብለው ፎቶ መስቀል ቀራቸው። ከቀናት በኋላ ራሄል እንደምንም አይኗን በጨው አጥባ ብዙነህ ቤት ሄደች። ልክ ስትገባ ያልጠበቀችው ክስተት ገጠማት። ልዑል ብዙነህ ቤት ተቀምጧል። ልብሱ ላዩ ላይ ከመብከት አልፎ ተቀዳዷል። ራሱን ጥሏል። ደንግጣ ደርቃ ቀረች። ልዑልም ልክ ሲያት ውጪ ሲል ጮኸባት። ብዙነህም እውነቱን ነው ውጪ፣ ወይስ ደግሞ ምን ልታረጉት ፈለጋችሁ ከዚህ በላይ አለና እየጎተተ አስወጣት። የታገኘኸው አለች እምባዋ እየቀደመ። ምን አገባሽ? ልዑል አሁን ሁሉንም ማስታወስ ይችላል። ሳራን እንጂ እንዳንቺ አይነት ሰይጣኗን አይፈልግም። ካሁን በኋላ አትድረሱብን፣ ሂጂ ባክሽ አላት። አባቱ ሊያዩት ይፈልጋሉ እና ስትል ልዑል ቀበል አድርገው እኔ ማንንም ማየት አልፈልግም፣ ንገራቸው ደግሞ ልንገርሽ ሲል ብዙነህ ካፉ ነጥቆ ልጁ የት እንዳለ ለአንድ ሰው ትንፍሽ ብትይ ደፋሻለሁ አላት። ራሄል ፈርታ ልዑል የት እንዳለ ለማንም ሳትናገር ቆየች። አባትየውም የልጄን ልጅ አምጡ ሲል ቤቱን ቀውጦታል። ይህ በእንዲህ እንዳለ ነበር ታዲያ እማማ ሳራን ስትደውል ጠብቀው ልጇ ስለታመመች ዛሬ ነገ ሳትል ሀገር ቤት እንድትመለስ አጥብቀው የነገሯት። ሳራም ልጇ በጠና መታመሟ ስላሳሰባት ሀገር ቤት ለመመለስ ወሰነች። ግን ደግሞ ሳራ ከማማ ልጅ ሳሚ ጓደኛ ፍቅር መጀመሯን ለቤቲ የነገረቻት ከሳምንት በፊት ነበረ። ቤቲ ለማንም ሳትናገር ጸጥ ብላለች። ሳራ ከሳሚ ጋር ፍቅር የጀመረችው በሚያደርግላት እንክብካቤ ተስባ ነው። እና ምንም እንኳን ባታፈቅረው ሰው ሀገር ላይ ብዙ ውለታን ስለዋለላት የፍቅር ጥያቄውን አለመቀበል አልቻለችም ነበረ። ሳራ ጓዟን ጠቅልላ ሀገር ቤት ልትገባ መዘጋጀት ጀመረች። ይህኔ ሳሚ ቃል ተገባብተውና ቀለበት አድርገው እንድትሄድ በጓደኞቹ አስጠየቃት። ሳራ ግን በአሁኑ ሰዓት ቃል የምትገባበት ጊዜ እንዳልሆነና ልቧ ለመጣመር ዝግጁ እንዳልሆነ አስረዳችው። ሳሚ በጣም ተናደደ። ልብሽ ሳይወደኝ ነበር አብረን የቆየነው ሲል ጠየቃት። እሷም ውለታው ስለከበዳት ምርጫ አጥታ እንደሆነ ነገረችው። ሳሚም የውሸት ተስፋን ስለሰጠችው በጣም ከፋው። ሊበቀላትም ፈልጎ ቤተሰብ ልጠይቅ በሚል ተልካሻ ምክንያት አብሯት ኢትዮጵያ እንደሚሄድ ነገራት። ሳራም መቃወም ስላልፈለገች አብረው ወደ ኢትዮጵያ ገቡ። ሳራና ሳሚ አዲስ አበባ ኤርፖርት እንደደረሱ በቃ ቻው፣ እኔ ወደ ባህር ዳር ነው የምሄደው አለችው። ሳሚም አብሬሽ መጥቼ ልጅሽን መተዋወቅ ፈልጋለሁ፣ እናም ደግሞ የጓደኛዬ እናት ማማን መጠየቅ አለብኝ አለ። ሳራ በጊዜው የልጇ መታመም ስለነበረ ያስጨነቃት መልስ ሳትሰጠው እነማማ ጋር ደውላ መምጣቷን አበሰረች። እማማም ዛሬ ስለመሸ ነገ ትመጫለሽ ልጄ እዛው እደሪ አሏት። እሷም ያን ቀን በጣም ስለመሸ አንድ ሆቴል ውስጥ ሁለት የተለያየ ክፍል ይዘው አደሩ። በነጋታው ጠዋት ኮንትራት ታክሲ ይዘው ወደ ባህር ዳር ተጓዙ። በመንገዳቸውም ላይ ሳራ በትዝታ ተዋጠች። ከልዑል ጋር ያሳለፉትን ጊዜ ያሰበች ሳታስበው እንባዋ መውረድ ጀመረ። የእንጀራ እናቷን መበቀል አለመቻሏ እንዲያውም በተቃራኒው ሕይወት መመሰቃቀሉና ክፉዋን ለሚመኙት ሁሉ ማሸነፍ አለመቻሏ ተደማምሮ ደም እንባ አስለቀሳት። ሳሚም እንደ ሕፃን ደረቱ ላይ ለጥፎ አባበላት። የእሱን እንባ መውረድ እንኳን ያስተዋለው ሳራ ስትጠርግለት ነው። ባህር ዳር እንደደረሱ ሳራ ልቧ ይመታ ጀመረ። የሆነ አዲስ ነገር ያለ ይመስላታል። ልክ በራፍ ላይ ደርሰው የውጭ በር ስታንኳኳ ቤቲ ነጭ በነጯን ለብሳ በጣም አምራና ተውባ በር ከፈተችላት። ሳራም ቤቲንና የግቢውን decor ስታይ ግራ ገባት። እንዴ እኔን ለመቀበል ነው የሁሉ ነገር ብላ ቤቲን ሰላም እያለቻት ሳለ ቲኒጡና ፍልቅልቁ ልጇ በአምላክ የተሯራጠ ሲጫወት ተመለከተች። በሰዓቱ ልጇን ስታይ ታሟልና ቶሎ ድረሽ መባሏ ትዝ አላላትም ነበር። በሰዓቱ ልጇን ስታይ ታሟልና ቶሎ ድረሽ መባሉ ትዝ አላላትም ነበረ። እምባዋ እየቀደመ ልጇን ሩጣ አቅፋ እያገላበጠች ሳመችው። ሳራ በሁኔታዋ ሁሉንም አስለቀሰች። ይህ እየሆነ እያለ ቤቲ ከሳሚ ጋር ታወራ ነበረ። ሳሚ ለቤቲና አጠገቧ ላሉት የሳራ ፍቅረኛ ነኝ፣ እሷን ብዬ ነው የመጣሁት፣ ልንጋባም ወስነናል አለ። ይህኔ ሁሉም ሰው ሲንጫጫ ሳራ ልጇን እንዳቀፈች ወደ እነሱ ዞር ስትል ውሃ አምጡ ደግሞ ንፋስ ሰጡት ሲባል ደንግጣ ቀረበቻቸው። አይኗን ማመን አቃታት። ልዑል ራሱን ስቶ ወድቋል። አፋፍሰው ሐኪም ቤት ወሰዱት። ነገሩ እንቆቅልሽ ሆነባት። እማማም እያለቀሱ ልጄ በልጅሽ አሟርቼ የጠራሁሽ ታሪኩ ቢረዝምም ብቻ የልዑል አባትና ብዙነህ ልዑልን ይዘውት መጥተው አንቺን surprise አድርገን ሁለታችሁ ልናገናኝ ነበር። ግን ልጄ ክፉ ዕድል አለሽ መሰል አንቺ እዛ ያጨሽው እጮኛሽ ልትጋቡ እንደሆነ ሳይጠየቅ ዘባረቀ ሲሉ፣ ምን ማማ፣ ሳሚ ምንም አይደለም። ቆይ ምንድነው ነገሩ? እኔን የፈጠረኝ አምላክ ዙሪያዬን የሚያስቀምጣቸው ሰዎች ሁሉ እንዲገሉኝ ነው እንዴ? ይሄ ቁም ቅዠት ህልም መሆን አለበት እያለች በልህ መጮህ ጀመረች ሳራ። ሰው ሁሉ እያያት ጸጉሯን አንጨብርራ ልብሷን ላይዋ ላይ መቀዳደድ ጀመረች። የሚያዋት ሁሉ ያበደች መሰላቸው። እማማም አታፍጡ አስቁሟት እንጂ እያሉ ሰውን መቆጣት ጀመሩ። ሳራ እንደ እብድ ስትጮህና ልብሷን ስትቀዳደድ ሰዎች ያዟትና አስቆሟት። ሳሚም በጣም ደነገጠ። እግሯ ላይ ተንበርክኮ ይቅርታ እንድታደርግለት ለመናት። እማማም በአምላክን አቅፈው ያለቅሳሉ። ሳራ ልዑል ወደ ተወሰደበት ሆስፒታል ሄደች። ነገር ግን ልዑል ማንንም ማየት እንደማይፈልግ ተናግሮ ስለነበር ዶክተሮቹ እንዳትገባ ከለከሏት። ይህኔ ወደ ቤት ተመልሳ ተቀመጠች። ሳራ ከቀን ወደ ቀን እየገረጣች መጣች። ምክንያቱ ደግሞ ምግብ ስለማትበላ ነበረ። የሳራን መምጣትና የልዑልን በእሷ ምክንያት ሆስፒታል መግባት የሰማችው የልዑል እናት እየከነፈች ባህር ዳር ገባች። ሳራን አፈላልጋም ልትገላት ፈለገችና ባሏ ጋር ደወለችለት። ባልየውም ባህር ዳር ሆቴል ይዞ ስለነበር ልዑልን እያስታመመ የነበረው ወደ ሆቴሉ ቀጠራት። ከዛም ለምን መጣሽ አላት። ለምለምም የልጄን ሕይወት እያመሰች ያለችውን ሴት ልገላት አለች። አባትየውም ትንሽ የምጸት ፈገግታ ፈገግ ብሎ ቆየና ቆየሽ እኮ ከገደልሻት፣ ምን እሷን ብቻ ልጅሽንም ገለሽዋል ሲል ካፉ ነጥቃ እንደዚህ አትበለኝ፣ እኔ ልጄን ስለምወደው ነው፣ ለሱ ብዬ ነው አለች እምባ እየተናነቃት። ለምለም እስኪ ንገሪኝ፣ እጅግ በጣም ከሚያፈቅራት ልጅ ነጥሎ ለውሸታምና አስመሳይ መዳር ነው መውደድ? እስኪ መልሽልኝ። ከገዛ ልጅ ይልቅ የሌላ ልጅ የእንጀራ አባት ሆኖ እንዲያሳድግ መፍረድ ነው መውደድ? ሲል ምንድን ነው የምታወራው? ራሄል እኮ የልጄን ልጅ ነው አቅፋ ያለችው፣ እሱ ራሱ ታሞ በሉሌ ደም ነው የተረፈው ስትል ከት ብሎ ስቆ ስሚ፣ ለሌባውም ከሱ የተሻለ ሌባ እንዳለ አትርሺ። ራሄል አንቺን ፈርታ እንጂ ልጁ የብዙነህ ነው። በድንጋጤ የምትጠጣው ውሃ ትን አላት። ይህኔ ረዥም ሰዓት አስላ ጋብ ሲልላት የሳራ አሳዳጊ ሳራ ገፊ እንደሆነች ነግራኛለች። ቤተሰብ የላትም፣ ይህን ታውቃለህ? በእሷ ምክንያት ሞተዋል ስትል ለምለም እኔ ይህን ካንቺ አልጠብቅም። ምን አይነት ራስ ወዳድ ነሽ? እንደዚህ አይነት አስተሳሰብ ይኖርሻል ብዬ አስቤ አላውቅም። ሳራ ፍትህ የተጠማች ሴት ናት። አሳዳጊዋ ነኝ ብላ የመጣችው ሴት ሀብት ፍለጋ አባቷን በግፍ የገደለች ሴት ናት። ከአባቷ አልፋ ራሷን በጎረምሳ ልታስደፍራት ስትል ነው ሳራ ቤቱን ለቃላት የጠፋችው። ግን ሳራ ማንም ሰው ስላልነበራት እንዴትም ብላ ፍትህ ማግኘት አልቻለችም። ለልጄም ቢሆን ታማኝ አፍቃሪው ነች። ሕግ ተምራ የእንጀራ እናቷን ለፍርድ ልታቀርባት ህልም ነበራት። ግን ውዴ አንቺ መሃል ገብተሽ የምስኪኑንም የልጅሽንም ሕይወት አበላሸሽ እያለ ስለ ሳራ ሲነግራት ጸጸትና ሐዘን ፊቷ ላይ ጥላ ጠሉ። ራሷን ወቀሰች። ባሏ የተከራየው ሆቴል ክፍል ውስጥ ለ3 ቀናት አለቀሰች። እሷን ለማጽናናት አቃተው። ከዛም ከምታለቅስ ይቅርታ ጠይቃ ብትክሳቸው እንደሚሻል ደጋግሞ መከራት። እሷ ግን ልጄስ ልጅ ነው፣ ትዝ ይልሃል እኔ ሴተኛ አዳሪ ነበርኩ። ከዛ አንተ እኔን አፈቅርሻለሁ ብለህ አገባኸኝ። ከዛ ግን እኔ ልዑልን ስትል አቋረጣት። አንቺ ልዑልን ከሌላው ወንድ አርግዘሽው ነበረ። ይህን ለዓመታት ደብቀሽ፣ እኔ ግን እጠረጥር ስለነበር የዲኤንኤ ምርመራ አረኩ። ልዑል ልጄ እንዳልሆነ ሳውቅ ላብድ ነበር። ግን ለ15 ቀን ገዳም የቆየሁትን አስታወሽ አለና መልሷን ሳይጠብቅ ያኔ ይዛ ሂጄ ስቆይ ነገሮችን ማገናዘብ ጀመርኩ። ልዑልን ልጄ ብዬ አምኜ ተቀበልኩ። አንቺም እንዳትጨናነቂ ሳልነግርሽ ዝም አልኩ። ምክንያቱም በጣም አፈቅርሻለሁ አለ። ለምለም ማመን አቃታት። የእሷን ስራና የባሏን መልካምነት እያሰበች በራሷ አፈረች። በነጋታው ጠዋት ተነስታ አዲስ አበባ ሄደች። እንደደረሰችም ቀጥታ የሳራን እንጀራ እናት ማፈላለግ ጀመረች። እንዳገኘቻትም በዚህ 2 ቀን ውስጥ እጇን ካልሰጠች ሰው በመግደል ወንጀል እንደምትከሳት አስጠነቀቀቻት። የሳራ እንጀራ እናትም ደነገጠች። ስለፈራችም ሳትቀደም ልቅደም ብላ ለምለምን በስለት ወጋቻት። በጩቤ ስትወጋ ተዘረረች። ይህኔ የነሳራ ግቢ ተከራዮች ይመለከቱ ስለነበር በጩኸት ሰፈሩን አደበላለቁት። ከዛም የሳራን የእንጀራ እናት በአካባቢው የነበሩ ሰዎች ይዘዋት ወደ ጣቢያ ተወሰደች። ሰው በመግደል ሙከራ ተከሳ ወደ ማረፊያ ቤት ተላከች። ለምለምንም ወደ ሐኪም ቤት ከወሰዷት በኋላ ለልዑል አባት ደወሉለት። የልዑል አባት ደግሞ ብዙነህ ጋር ደውሎ እሱ ከባህር ዳር እስኪመለስ ለምለም ጋር እንዲቆይለት ጠየቀው። ብዙነህ ኧረ ችግር የለውም ሲል የለምለምን ክፋትና በደል ረስቶት ነበረ። ብዙነህ ለምለም የገባችበት ሆስፒታል ደርሶ ቀጥታ ወደ ድንገተኛ ክፍል አመራ። በሩ ላይም ራሄል ልጇን አቅፋ ታለቅሳለች። ብዙነህም አይቷት አለቃሽ በመታመሟ ነው እንዲህ እምባሽ የሚዘንበው አላት። ቡዜ እስኪ ዛሬ እንኳን ላሳዝነ፣ እኔ እኮ የልጅህ እናት ነኝ አለችው። እሱም ትቷት ለምለም ጋር ሊገባ ሲል ዶክተሮቹ ብዙ ደም ስለፈሰሳት በአፋጣኝ ሌላ ሐኪም ቤት ሄዳ መታከም አለባት ብለው refer ጻፉላት። ብዙነህም ለልዑል አባት ሁኔታውን አስረድቶ ወደ የካቲት ሆስፒታል ተወሰደችና አልጋ ያዘች። ብዙነህና ራሄል ውጪ ቆመው ሳለ እሺ ለምን ነበር የምታለቅሽው አላት። ራሄልም ልጇን በስስት እያየች ወይዘሮ ለምለም ልጄ የልጇ እንዳልሆነ አወቀች። እናም ዓይንሽን እንዳላይሽ አለችኝ፣ ማንም ምንም እንደሌለኝ እያወቀች ስትል ድሮስ እውነት ተደብቆ የሚቀር ይመስልሻል? ራሄል አሁንም ልምከርሽ፣ ከጥፋት ተመልሰሽ ውሸት ይብቃሽ። ተመልከቺ ሁሉም የስራውን ብሎ ንግግሩን ሳይጨርስ የልዑል አባት ደወለና ስንት ቁጥር ናችሁ አለ። ብዙነህም ያሉበትን ነገረው። ልክ ወደ ክፍሉ ሲሄዱ ራሄል ደንግጣ ቆመች። ብዙነህም ድንጋጤው አስደንግጦት ምን እንዳየች ለማየት አይኗን ተከትሎ ዞረ። ይህኔ እሱም ተገረመ። ሳራና ልዑል ከልዑል አባት ፊት ይሮጣሉ። ብዙነህ በደስታ ሰከረ። ሩጦ ሁለቱም ላይ ተጠመጠመ። ምንድነው የማየው? በፈጣሪ እውነት ነው ግን እያለ ሁለቱንም በየተራ ሳማቸው። የመጡበትን ጉዳይ ለትንሽ ደቂቃ ረሱትና በብዙነህ ሁኔታ እንባቸው ፈሰሰ። ከዛም የልዑል አባት እና ልጄ በቃችሁ፣ እናትህን እኔ አለ። ብዙነህም ውስጥ ዶክተሮቹ ስላሉ ሲወጡ እንገባለን አለ። ሁሉም መንቆራጠጥ ጀመሩ። በመሃል ሳራ ነገሩ እኮ አልገባኝም፣ ወይዘሮ ለምለምን ማን ሊወጋት ይችላል አለች። ሁሉም ቀጥ ብለው ወደ እሷ ተመለከቱ። ልዑልና ሳራ በእርግጥም አላወቁም ነበረ። አብረው የመጡት ማማ ሳራን እያረጋጉና በቀን በቀን ቤተክርስቲያን እየሄደች እንድትጸልይ አድርገው ወደ ራሷ ሲመልሷት፣ ሳሚ ደግሞ ልዑል የተኛበት ሆስፒታል ድረስ ሂዶ ያኔ ባለማወቅ ስለሚያፈቅራት ብቻ እንደዛ እንዳለና እሷ ግን ካንተ ውጪ ማንንም አታፈቅርም፣ ባለማወቅ ለዚህ ስለዳረኳችሁ ይቅርታ በማለት ልዑል በድጋሚ ከሳራ እንዲገናኙ አድርጎ ልክ የልዑል አባት ልዑልን ይዘው እነ ሳራ ቤት ደርሰው ልዑልና ሳራ ሲተቃቀፉ ነበር ለምለም ተጎድታለች ተብሎ ለልዑል አባት የተደወለው። ዶክተሩ ወጥቶ የለምለም ቤተሰቦች አለ። ሁሉም አቤት አሉ ወደ ዶክተሩ እየተጠጉ። ለምለም ከፍተኛ ደም ስለፈሰሳት ደም የሚለግስ ሰው ያስፈልጋል ከመሃላችሁ ሲባል በቅድሚያ ባሏ ገባ። ግን ባልየው መስጠት አይችልም። ምክንያቱም ደግሞ የደም type ኣቸው አንድ አይደለም። ቀጥሎ ልዑል ገባ። ልዑል ደግሞ ሙሉ ጤነኛ ባለመሆኑ እንደማይችል ነገሩት። ብዙነህ እኔ እሰጣለሁ በቃ ብሎ ሲገባ የእሱም እንደማይሆን ተነገራቸው። ይህኔ የልዑል አባት ዘመድ ጋር ለመደወል ስልካቸውን ሲያነሱ ሳራ ነው ያለው አለች። ሁሉም ደነገጡ። ያን ሁሉ በደል ያሳለፈችው ሳራ እንዴት ዛሬ ለበደለቻትና ሕይወቷን ላበላሸች ሴት ደም እለግሳለሁ ትላለች? እውነትም ሳራ አንቺን ያገኘሽ ልጄ ፈጣሪ ልቡን አይቶ ነው፣ ተባረኪ አላት። አጋጣሚ ደግሞ የሳራና የለምለም ደም ተመሳሳይ ነበረና ዶክተሮቹ ከሳራ ደም ወስደው ለለምለም ተኩላት። ለምለም ስትነቃ ካጠገቧ የተኛችውን ሴት ሳራን ተመለከተቻት። ለምን ከጎኗ እንደተኛች ለማወቅ ጊዜ አልፈጀባትም። ለምለም መቃብሯን የቆፈረችላት ሴት ዛሬ ሕይወቷን ስታድናት ከማየት በላይ ምን አለ? ጸጸት ውስጧን አሰቃየው። በተንጋለለችበት እንባዋ ቁልቁል ወደ ጆሮዋ ፈሰሰ። ለምለም ደና ስትወጣ በቅድሚያ ሳራና ልጇን ድል ባለ ሰርግ ለመዳር መዘጋጀት ጀመረች። ባሏንም ለልዑል አባቱ እንዳልሆንክ ይነገረው ስትል የልዑል አባት ግን በፍጹም አለ። ልጄ እኔ እንደሆነ ይቀጥላል። እስከ ዛሬ ያልተነገረው ዛሬ መናገር የለብንም አለ። ለምለምም በቃ አንተ እንዳልክ አለች። ለምለም ጠበቃ ቀጥራ የሳራን እናት በመግደል ወንጀል ከሰሰቻት። ሳራም የአባቷን ሀብት ይገባሻል ሲባል ተፈረደላት። ከብዙ ምርመራ በኋላም በለምለም ጥረት የሳራ እንጀራ እናት ዕድሜ ልክ እስራት ተፈረደባት። ልዑልና ሳራም ድል ባለ ሰርግ እንደ አዲስ ተጋቡ። እማማም ባህር ዳርን አልለቅም ብለው የነበረ ቢሆንም በሳራ ልፋት የአባቷን ቤት ሰጥታቸው መኖራቸውን ቀጠሉ። ለምለምም ካሳ ይሁነኝ ስትል ጥሩ ቤትና መኪና ገዝታ ለሳራና ለልዑል ስጦታ ሰጠቻቸው። የልዑል አባትም አሜሪካ ከመመለሳቸው በፊት ፍቅር ያሸንፋል ሲሉ ራሄልን አፈላልገው ከብዙነህ ጋር በማስታረቅ ለልጃቸው ሲባል አብረው እንዲኖሩ አደረጉ። ደስታ በየቤቱ ገባ። ይህ ነው ፍቅር ሲፈርድ። ተፈጸመ።
እንግዲህ ውዶቼ፣ ለዛሬ ይዤላችሁ የመጣሁት ትረካ በዚህ ተጠናቋል። ከታሪኩ ብዙ ቁም ነገር እንዳገኛችሁ፣ እንደተማራችሁበት ተስፋ አደርጋለሁ። በቀጣይ በሌላ ስራ እስከምንገናኝ ድረስ ሰላም ያቆየን። ቻናሉን subscribe ማድረግን እንዳይረሳ።